ከባድ ሰው ነበርኩኝ እና በጣም ብዙ ነገር አድርጌያለሁኝ እና አሁን በአሁኑ ግን በጣም በቃ ያየሁት ነገር ምናምን ደስ የሚል ነገር ነው ያየሁት። በቃ ዛሬ።
Okay፣ ሚሌኒየም አዳራሽ ነበርኩ ነው ያለ ወንድማችን ዲጄ።
አዎ።
ካየኸው ነገር ምኑን ያስደሰተ ከሰማኸው ወይ ካየኸው ነገር?
ለምን ስላላስተማሩ አባትም ቄስ ቢሆኑ መርጌታ ቢሆኑም ይሄኛውን የመጽሐፍ ቅዱሱን እውነት ሳይሆን የነገሩ እሳቸው በኦርቶዶክስ ቤተክርስቲያን ስርዓት እዛ ማነው ወንድማችን መጋቢ ትዜ ሲመሰክር የሰማኸው ልብህ touch የተደረገበትና አሁን የእግዚአብሔርን አባትነት ስነግርህ ገባኝ ብለህ በስመ አብ ብለህ ስትል ሰምቻለሁ።
ሰላም ነው። እንዴት ናችሁ?
እንዴት ነው ወዳጄ?
አለሁ፣ እግዚአብሔር ይመስገን። እንዴት ነው?
አለው። ከየት ቤተ እምነት ነህ?
እኔ እንኳን ኦርቶዶክስ ነኝ፣ ግን ዛሬ ሚሊኒየም አዳራሽ ሄጄ ነበርና
እሺ።
በቃ የሆነ ደስ የሚል ነገር በቃ ተሰምቶኝ የመጣሁና
Okay።
በቃ አንዳንድ ነገር ብታስተምሩኝ ምናምን ደስ ይለኛል።
እሺ፣ ጥሩ ነው። So አዎ፣ ትሰማለህ።
አይሰማም?
ስለዚህ ይሄን ጌታ ተቀበለው። ያለን ትምህርት እሱ ነው። ትልቁ ትምህርታችን ይሄ ነው። ይሄን ጌታ ተቀበለው፣ አዳኝህ ጌታ አድርገህ በልብ ላይ ሹመው። ማለት በቃ ህይወት የሚጀምረው ከሱ ስለሆነ ማለት ነው። ልብህን ለክርስቶስ ኢየሱስ ስጠው። አምልኮ የሚገባው፣ ዝማሬ የሚገባው፣ እልልታችን የሚገባው፣ ስግደታችን የሚገባው ለእግዚአብሔር ብቻ ነው። ዘመንን ሙሉ እግዚአብሔርን ብቻ እያመለክ እንድትኖር ከፈለግ ኢየሱስ ክርስቶስን ተቀበለው። የህይወት ጌታና ዳኛ አድርገህ በልብ ላይ ሹመው። ወንጌል ይሄ ነው፣ ሌላ የለም። ስለዚህ በወንጌል እውነት ለመሸነፍ ፈቃደኛ ከሆንክ ልንጸልይልህ እንችላለን። ሌሎች ትምህርቶችንም ልናስተምርህ እንችላለን። ለዚህ ጌታ ግን ተሸነፍለት። ለኢየሱስ ግን ልብህን ስጠው። የትም ሆነ ጌታን ልትሰማበት አጋጣሚ፣ ወንጌል የምትሰማበት አጋጣሚ ሊኖር ይችላል። ግን የልብህን በር ጌታ እያንኳኳ ነው በፍቅሩ። ክርስቶስን የህይወት ጌታና ዳኛ አድርገህ ተቀብለሃል ወንድሜ?
አይ ለምን እንትን አላልኩም፣ ግን በፊት በጣም እንደዚህ ተሳዳቢ በጣም ከባድ ሰው ነበርኩኝ እና በጣም ብዙ ነገር አድርጌያለሁኝ እና አሁን በአሁኑ ግን በጣም በቃ ያየሁት ነገር ምናምን ደስ የሚል ነገር ነው ያየሁት። በቃ ዛሬ።
እሺ፣ ያ በቃ ለጌታ ብቻ የሚደረግ ነገር ልክ ነህ። ልብ ያሸንፋል፣ ልብ ይገዛል። ጌታ ብቻ ነው መከበር ያለበት። ጌታ ብቻ ነው መመለክ ያለበት። ለእርሱ ብቻ ነው መኖር ያለብን። እሱ ብቻ ነው የሚመለከው አምላክ፣ ሌላ ማንም የለም። ክርስቲያኖች እኛ ይህንን ነው የምናደርገው። ግን መጀመሪያው ከእግዚአብሔር ጋር የምትታረቅበት point ግን ኢየሱስ ክርስቶስን የህይወት ጌታና ዳኛ አድርገህ በመቀበል ነው። ልጅ በመሆን የመጀመሪያው step እሱ ነው። ጌታ ከአንተ ጋር ህብረት ማድረግ ይፈልጋል። ልጅ ለመሆን ኃጢአት፣ በደል ከልሎናል። ዳግም እንዳንወለድ ያደረገን ከእግዚአብሔር ሐሳብ የተጣላንበት፣ እግዚአብሔር እውነት የራቅንበት ማንነት አለ። ያ ማንነት በእግዚአብሔር ልጅ በክርስቶስ ኢየሱስ ደም መንጻት መቻል አለበት። ከእግዚአብሔር ጋር መታረቂያው መንገድ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይህንን ኢየሱስ ክርስቶስን የህይወት ጌታና ዳኝ አድርገህ መቀበል አለብህ። እና የመጀመሪያው step እሱ ነው፣ ሌላ አይደለም። ኃጢአተኝነትህ በደለኝነትህን ተናዘህ ከእግዚአብሔር ጋር እግዚአብሔር ባዘጋጀው መንገድ በክርስቶስ ኢየሱስ በማመን ከእግዚአብሔር ጋር መስማማት ነው። የመጀመሪያው step እሱ ነው። ስለዚህ አሁን የወደድከውን ያየኸውን ምናልባት ከዚህ በፊትም የሰማኸውን የሆነ ወንጌል እውነት እግዚአብሔር ጋር እንዳለ ካወቅ የመጀመሪያው step እድን ዘንድ ምን ማድረግ ይገባኛል አይደለም? በክርስቶስ ኢየሱስ እመን፣ አንተና ቤተሰቦች ትድናላችሁ። ስለዚህ የመጀመሪያው step በክርስቶስ ኢየሱስ ማመን ነው ሰው ለመዳን። ወንጌሉ ይሄ ነው።
እሺ፣ አመሰግናለሁ። ያው እዛም ውጡ ምናምን ተብሎ ነበርና ፈርቼ ምናምን ሳልወጣ ቀረሁ።
ሳትወጣ ቀረ። አይዞህ brother። So ፈቃደኛ ከሆንክ አብረን እንጸልይ እንችላለን። በዚህ ሰዓት እግዚአብሔር ይሰማሃል። አሁንም ጌታ ቅርብ ነው። የልብን ፍላጎት የልብን መልስ ነው ጌታ የሚፈልገውና ፈቃደኛ ከሆንክ አብረን መጸለይ እንችላለን።
እሺ አለሁኝ። በኋላ ላይ እንትን እገባለሁ መልሼ።
ትችላለህ brother። በቃ ግን ማለት ወስን። አናቅም የህይወትን እንትንና ያለህበት ቦታ የማይመች ከሆነ አመቻችተን ተመልሰህ ግባ፣ አብረን እንጸልያለን brother።
እሺ።
ወንድምነት አታስወጣ እኮ ወንድምነት።
አይ አላሽ ወንድምነት አላስወጣውም። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም ወንድሞች እህቶች። Okay፣ ሚሌኒየም አዳራሽ ነበርኩ ነው ያለ ወንድማችን ዲጄ።
አዎ።
ካየኸው ነገር ምኑን ያስደሰተ ከሰማኸው ወይ ካየኸው ነገር?
በቃ እንትን ማለት የሆነ ሰዓት ላይ በጣም ተቸረገኝ። እንትን ትዝታው እየተናገረ ስለ ህይወቱ በፊት ስለገጠመው ነገር እያወራ በቃ ማለት በህልሙ የታየውን ነገር በቃ ለሰው ማውራት እንደሌለበት ምናምን እንትን እያለ ተጨንቆ ነበርና በቃ ያ እውነት እግዚአብሔር እውነት በቃ ማለት እንደዚህ ይህን ያህል እግዚአብሔር እንደዚህ ማለት እንትን ይላል ወይ ይናገራል እንደዚህ እውነት ምናምን እንደዚህ አይመስለኝም ነበርና እውነት በቃ እንደዚህ እንትን ይላል ምናምን በቃ በጣም ተሻረገኝና እምባዬ ሁሉ ነው የመጣው።
ከልጅነት ጀምሮ ያየው
በቃ በጣም በጣም ከሚባለው
ከልጅነት ጀምሮ ያየውን ህልም ተናገረ።
አዎ፣ በህልም ሲናገረው ነበር። የሆነ ሰዓት ላይ የሆነ ጸጉሩን እንትን ብሎ ነቀልኩትና ወደ እኔ እንትን አለ ምናምን የሆነ እየተናገረ ነበር እንደዚህ አይነት ነገሮች እና
እሱ ነው touch ያደረገ።
በጣም በቃ አዎ፣ ማለት እኔ ውሸት ይመስለኝ ነበር በፊት እንደዚህ ሲባል ምናምን።
እውነት ነው።
አሁን ይናገራል እንደዚህ ይባላል፣ ግን እውነት ይናገራል እግዚአብሔር ምናምን ምናምን ነበር በፊትም እንደዚህ እና ያን የሆነውን ነገር ምናምን እንትን ሲል ሲያወራ ምናምን በጣም በቃ ተሰማኝ።
አዎ፣ ይናገራል፣ እግዚአብሔር ይናገራል። መጽሐፍ ቅዱስ ታነባለህ? አንብበህ ታውቃለህ?
አዎ፣ ትንሽ ትንሽ አሁን ብዙም እንትን ባልልም የተወሰነ የተወሰነ። አሁን ቢያንስ የተወሰነ እንትን አወጣጥ እንኳን አውቃለሁ ቢያንስ አሁን።
እስር አለ መጽሐፍ እስርህ መጽሐፍ ቅዱስ እስር መጽሐፍ ቅዱስ አለ?
አሁን አልያዝኩም።
Okay ብርኪ ትልቁ ላይ ሆነና ኢዮብ 33 14ን አንዴ ክፈትለት ወንድምነት። ትልቁ ላይ፣ okay፣ ትልቁ ላይ አድርጌ ያለው ብርኬ አለ ወንድምነት።
አለሁኝ ኤርሚ። እሺ።
33 14ን post አድርግለትና በትልቁ አድርግለት ያንብበው። ስለዚህ ትዜ ከልጅነቱ ጀምሮ በህልም የተናገረውን ያየውን ነገር thank you። Okay፣ ምን ይላል ወንድማችን? አንብበው እስኪ ዲጄ።
14 የሚለው
አዎ።
እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም።
ቀጥል፣ ቁጥር 15 ወንድምነት።
በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ ትገስጹም
በተግሳጹ
በተግሳጹም ያስደነግጣቸዋል።
እንደገና ደግሞ አንብበው ቁጥር 14 እና 15 16 ነው ወንድምነት።
እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በህልም
Okay፣ እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም አለ።
አያስተውለውም።
ከሚናገርበት ነገር አንዱ ምንድነው? ቁጥር 15።
በህልም በሌሊትም ራእይ ከአፍላ እንቅልፍ በሰዎች ላይ ሲወድቅ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተውም ሳሉ በዚያን ጊዜ የሰዎች ጆሮ ይከፈታል፣ በተግሳጹም ያስደነግጣቸዋል።
ምን ማለት ነው? ይሄ ቃል ገብተዋል? አፍላ እንቅልፍ በሰዎች ላይ ሲወድቅ በሌሊት እግዚአብሔር ጆሮአቸውን ይከፍታል ይላል።
አፍላ እንቅልፍ ማለት መሀል ላይ ያለ እንቅልፍ፣ ውድቀ ሌሊት በጣም ኃይለኛ እንቅልፍ ላይ ማለት ነው።
ከባድ እንቅልፍ ማለት ነው።
እና በዛን ጊዜ ምን ይላል? የሰዎችን ጆሮ ከፍቶ ምን ያደርጋል? ለሰዎች ምን ይናገራል አይደል? ለሰዎች።
አዎ።
ቁጥር 14ን አምጣው።
በተግሳጹም ያስደነግጣል።
ያስደነግጣቸዋል። ግን እግዚአብሔር ይናገራል፣ ሰው ግን ምን አይልም?
እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውለውም።
አያስተውልም። ሰው ግን አያስተውልም። እግዚአብሔር ይናገራል፣ ሰው ግን አያስተውልም አይደል?
አዎ።
ህልም አልመህ ታውቃለህ?
የሚገርም ነው። አይ፣ አንብቤው አላውቅም።
No፣ ህልም አልመህ ታውቃለህ አንተ?
አዎ፣ ህልም አይቼ አውቃለሁ።
የማትረሳው ህልም አለ?
ህልም አይቼ አውቃለሁ። አዎ፣ ብዙ።
የማትረሳው ህልም አለ?
ኧረ የለም፣ ረስቼዋለሁ።
ረስተዋል። Okay። ትዝታው ግን አልረሳውም።
አዎ፣ አልረሳውም እና ማለት touch አደረገኝ እኔን በጣም፣ በእውነት በጣም።
Okay። ለምንድን ነው touch ያደረገ? ያ ህልም ለትዝታው አዎ ከ7 ዓመቱ ጀምሮ ሲናገር ነበር፣ ባለፈውም ማለት ነው። እኔ ጋር ሌሊት ስለነበረ የሚሊኒየም አዳራሹን ፕሮግራም የተወሰነ ነው ያየሁትኝ። በየመካከል እንቅልፍ እየወሰደኝ ማለት ነው። ብዙ አልተከታተልኩትም። እንግዲህ አየህ ያ ህልም touch ሲያደርግህ ከእሱ ህይወት ጋር የተገናኘ ነው አይደል?
አዎ።
በተለይ ከዝማሬ አቅጣጫ የአንተ ስፍራ የአንተ ቦታ እዚህ ነው ምናምን ነገር ብሎ ያለበትን እሱን ሰምተዋል አይደል? ስለ ዝማሬ።
አዎ።
እ?
አዎ።
እሱ ህልም ነው አይደል ያስገረመ ያስደነቀ?
አዎ፣ እሱ አዎ፣ ህልሙ እንትን ሲል በቃ ማለት ቦታው ይሄ ነው እሱ እና ያን ነገር ደግሞ የሆነ ያወቁ ሰዎች ያለ መሰለኝ እና እንዳትናገር ለማንም ምናምን አሉት።
አሉ ለጓደኞቹ ነግሯቸዋል አሉ፣ በህይወት አሉ እነዛ ሰዎች።
አዎ፣ ለሌላ ሰው እንዳትናገር ነው።
የነገራቸው አዎ እንዳትናገር አሉት። አገልጋዮች ናቸው፣ የኦርቶዶክስ አገልጋዮች ናቸው አሉ በህይወት። ትዝታው ዘማሪ ነው አይደል?
ዘማሪ ነው። አዎ፣ እንዴ አውቀዋለሁ በልጅነቴ።
አዎ ማለት በጣም ቆንጅዬ ዘማሪ ነው አይደል?
አዎ፣ በጣም ነው የምወደው። በጣም በጣም ነው የምወደው።
መዝሙሮቹ ሰውን touch ያደርጋሉ። ዜማው፣ ድምፁ ያማረ ነው አይደል?
አዎ፣ በጣም በጣም በቃ እኔ ከምለው በላይ በጣም እስካሁን ድረስ እወደዋለሁ። ያው በቃ ድምፁ በቃ ያው በልጅነቴ የሰንበት ተማሪ ምናምን ስለነበርኩኝ እኔ እና እዛ መዝሙር ስናጠና ምናምን በጣም መርከቤ የሚለው መዝሙር አሁን በጣም ነው የምወደው በፊት በልጅነት ማለት ነው።
አዎ አዎ። ወንድማችን እንግዲህ እግዚአብሔር የሚናገር አምላክ ነው። ይኸው ኢዮብ 33 14 15 እና 16 ላይ እግዚአብሔር በህልም በሌሊት ለሰዎች ጆሯቸውን ይከፍታል፣ አፍላ እንቅልፍ በሰዎች ላይ ሲወድቅ ይናገራል፣ ሰው ግን አያስተውልም። ሰው አያስተውልም። እሱ ግን እግዚአብሔር ረድቶት አስተውሏል። አስተውሎም ለጓደኞቹ ነግሯቸው አትናገር ብለውታል። በኦርቶዶክስ ቤተክርስቲያን ውስጥ እየቀደሰ እየዘመረም ያ ህልም ትዝ ይለዋል። ከልጅነት ጀምሮ ያየው ማለት ነው። ያንን ህልም ያስታውሳል። ያ ህልም ወደ ህሊናው ይመጣል፣ ከህሊናውም አይጠፋም። ከጌታ ያየው ህልም ስለነበረ ነው ከህሊና ያልጠፋ። አሁን አንተ ህልም አልመሃል ብዬ ስልህ አልም ያለው ብዙ አልከኝ። የምታስታውሰው አለ ወይ ብዬ ስልህ የለም፣ የምታስታውሰው የለም። ምክንያቱም ያ ህልም ከእግዚአብሔር ስላይደለ ማለት ነው። ሰዎች ከስጋ ድካም ያያሉ፣ ከእግዚአብሔር ህልምን ያያሉ። ሰው በስራ ድካምም ሲደክም ህልምን ያልማል። የቀኑን ውሎ መልሶ የሚያይበትም አለ። እሱኛ የቀኑን ውሎ መልሶ የሚያልመው ከእግዚአብሔር አይደለም። ከእግዚአብሔር ግን የሆነ በትክክል ያልማሉ። እግዚአብሔር ለሰዎች ይናገራል፣ ያሳያቸዋል። የህይወታቸው destiny የት እንደሆኑ መጨረሻቸውን እግዚአብሔር ያሳያል፣ መንገዳቸውን ያሳያል። ክፉ ሊመጣም ካለ ያሳያቸዋል። መጽሐፍ ቅዱሳችንን ስታነብ፣ መጽሐፍ ቅዱስን ስታነብ እግዚአብሔር ለአሕዛብ መንግስታት ለነ ፈርዖን፣ ለነ ናቡከደነጾር፣ ለነ አቤሜሌክ የሚባል የጌራራ ሀገር ንጉስ፣ ለአሕዛብ መንግስታት፣ ለሶስት የአሕዛብ መንግስታት እንኳን official የተናገረው በመጽሐፍ ቅዱስ ላይ ተጽፏል። እና ጌታ የሚናገር አምላክ ነው። ያ ከጌታ የሰማውን ያየውን የልጅነቱን ትክክለኛው መስመር ላይ ትክክለኛው አሁን የተፈጠረበትን ዓላማ የሚያውቅበት መስመር ውስጥ አሁን ትዝታው ሲገባ ትዝታው ማለት ማን ነው ምናምን ተብሎ ይባል። Okay ትዝታው ሳሙኤል ካሳ የተወለደው በእንዲህ ሀገር እናቱ እንትና ትባላለች ምናምን ነገር አይደለም። እሱ የተፈጠረበት ዋነኛው ዓላማ ምን ነበረ?
ብሎ ራሱ እንኳን ቢጠይቅም ሌሎች ሰዎችን ቢጠይቁ ከዚህ በፊት አያውቀውም ነበር። የተፈጠረበትን ዓላማ አያውቀውም። ግን እግዚአብሔር ነግሮታል። አሁን ትክክለኛው track ላይ፣ አሁን ትክክለኛው መስመር ላይ ስለገባ አሁን እግዚአብሔር ባዳናቸው ሰዎች በጌታ ወንድሞቹና እህቶቹ በሆኑ እውነተኛውን የተፈጠረበትን ዓላማ አሁን አወቀ ማለት ነው። ያ ከልጅነት ጀምሮ በህልም ሲነግረው የነበረው ስፍራ እዚህ ነው ብሎ ያለው በቃ ለጌታ ሊዘምር ነው የተጠራው፣ ለፍጡር ሊዘምር አይደለም። እና በቀድሞ ቤት በኦርቶዶክስ በእናንተ ለፍጡሩም ለጌታም እየዘመረ ይኖር ነበር። አሁን ግን በትክክለኛው መስመር ላይ መጣ። የወንድማችንን በጋሻውን ምስክርነት ሰምተሃል? በዛው በሚሊኒየም አዳራሽ ከዚህ በፊት የተናገረውን።
በእንትን ነው ያየሁት እዚህ ቲክቶክ ላይ ምናምን እንትን ሲል ነው ያየሁት።
በቪዲዮ አይደል? ስለ ጌታ ስለ ኢየሱስ ክርስቶስ በፊት ለፊቱ ተሰቅሎ ዝም ብሎ ያየኛል አለ አይደል?
አዎ፣ እሱ እንደዚህ አይነት ሰምቻለሁ። ያየኝ ነበር።
ከዛ ምን አለ በጋሻው? ዝም ብሎ ያየኛል ብሎ ባለበት ሰዓት እየተናገረ እያለ ምን አለ በጋሻው? አለቀሰ አይደል?
አዎ።
በጋሻው ሲያለቅስ አይተው ታውቃለህ?
ኧረ በጭራሽ።
ያን ያህል ስብከት በኦርቶዶክስ ሲሰብክ ሲያለቅስ አይተው ታውቃለህ?
እኔ ወፍራሙን ድምፁን ነው እኔ የማውቀው። በስመ አብ ሲል ምናምን የሆነ ድምፁን በጣም ነው የምወደው።
እዛ ሚሊኒየም አዳራሽ ግን ቆሞ ያንን ራእይ ያየውን ራእይ ሲናገር ዝም ብሎ ያየኛል አለ አይደል? እንደተሰቀለ ሆኖ ነው አይደል ያየው?
ያው ያየኛል፣ ዝም ብሎ ያየኛል እና
ከዛ አለቀሰ አይደል? በመጋቢ በጋሻው ምንድን ነው ያስለቀሰው?
እኔ ቪዲዮ ነው ያየሁት።
ምንድን ነው ያስለቀሰው? ይሄ በጣም ታዋቂ ሰባኪ፣ ማንም በሱ ያህል ልክ በኢትዮጵያ ኦርቶዶክስ ቤተክርስቲያን የታወቀ ሰባኪ የለም። ምንድን ነው ያስለቀሰው ግን?
አዎ፣ ያው እንደዚህ ያው በቃ ፍቅሩ ጋርም ገብቶት ይመስለኛል።
አይቻለሁ እኮ ነው ያለው። አይቼዋለሁ እኮ ብሏል። እንደተሰቀለ ሆኖ አይቼዋለሁ ብሎ ያለው አለ አይደል?
እንትን ነው።
ማን ነው እንደተሰቀለ ሆኖ ያየው?
ክርስቶስን።
በራእይ ነው የማየው፣ እንደ ትናንትና ነው የማየው እያለ ተናገረ አይደል? ማንን ያየው እንደተሰቀለ ሆኖ?
ክርስቶስን አየው።
ክርስቶስን ያየው። ስለዚህ ማን ያስለቀሰው በጋሻው?
ማለት እሱ የተሰቀለው፣ ክርስቶስ የተሰቀለው መከራውን ተሰቅሎ ወደ እሱ እያየው ዝም ብሎ እያየው እሱን በህልሙ አየው። ኢየሱስ ተሰቅሎ እሱን እያየው አየው ነው አይደል?
አዎ በቃ ያንን ካየ በኋላ እንደ ቀድሞ መሆን አቃተኛ አለ አይደል?
አዎ። ከዛ በኋላ
አውስትራሊያም መጥቶ ነበር፣ እኔ ወዳለሁበት አካባቢ አውስትራሊያ መጥቼ ነበረ ልሰብክ፣ ግን እንደ ድሮ አልሆንኩም አለ።
አዎ፣ እንደ ድሮ አይደል ነበርኩም፣ አዎ፣ ልሆን አልቻልኩም ምናምን ብሎ
አዎ። አየህ ለጌታን ወንድማችን መንፈሳዊ ዓለም ብዙ ሰው አልተረዳም። ለመረዳትም ሰዎች አንተ ጋር ነው ድምፅ ያለው። ለመረዳትም ሰዎች ለሰዎች ያላቸውን የህይወት ተሞክሮ ሲነግሩ አንዳንዶቹ ይቀልዳሉ፣ አንዳንዶቹ ያሾፋሉ። እና ግን እግዚአብሔር የእውነት እንዳለ ታምናለህ አንተ?
አዎ፣ እሱማ አምናለሁ።
የእውነት አለ?
አዎ፣ እግዚአብሔር አለ ብዬ ነው እኔ የምንተመለው። ግን በፊት የማላውቀው ምን መሰለህ፣ እንትን ማለት
እሺ፣ የሆነ የሚንኮሻኮሽ ነገር አለ፣ ያስተካክለዋል።
አዎ፣ ይቅርታ ድምፅ ስላለ ነው። ማለት በፊት የሚመስለኝ እንደዚህ ሰው ይናገራል ወይ እንደዚህ አሁን normally የሚናገር ነው በጆሯቸው እንደዚህ ይነግራቸዋል፣ እንዴት ነው የሚነግራቸው የሚለው እንትኑ አይገባኝም ነበረ። ገብቷል። እንዴት ነው የሚናገራቸው? አሁን ለምሳሌ አሁን እንትን አሁን ነብይ ምናምን ተብሎ አሁን ነብይ ሲባል አለ ወይ አሁን ነብይ እንደ ድሮ አይነት ነብይ ምናምን ሰው ይናገራቸዋል፣ እግዚአብሔር ይናገራቸዋል። ይሄ ሰው እንዴት ነው እግዚአብሔር የሚናገረው ሰውን የሚለው ነገር አሁን ሳነበው ነው የገባኝ፣ ያሳየኝ ክፍል ላይ ማለት ነው። እና ይሄ አይገባኝም ነበር ምን እንደሆነ።
አየኸው? አዎ እንደሱ ነው። ጌታችንም በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ብሎ ሲል እግዚአብሔር መናገሪያው መንገድ ብዙ ነበር በቀደመው ዘመን ማለት ነው በብሉይ ኪዳን። አሁን ግን በአዲስ ኪዳን በህልምም በራእይም ይናገራል። ግን ከምንም በላይ ደግሞ መናገሪያው ቅዱስ ቃሉ ነው። ከምንም በላይ፣ ከሁሉ በላይ መናገሪያው ቅዱስ ቃሉ ነው። የእግዚአብሔርን ቃል ስታነብ፣ ወደ እግዚአብሔር ፊትህን ስትመልስ፣ የጌታን ማዳን ገብቶ ስትቀበለው፣ ቅድም ዳንዬ እንዳለ ጌታን ስትቀበለው፣ በልብህ ክርስቶስ እንዲገባ ስትፈቅድለት፣ አንተ ከእሱ ጋር እንድትኖር ፈቅደህ ህይወትን ከሰጠው፣ እሱም ከአንተ ጋር እንዲኖር ከፈቀድክለት፣ በአንተ ህይወት ውስጥ ሲኖር፣ በአንተ ህይወት ውስጥ ሲገባ ሲናገር ታየዋለህ። እዚህ ዓለም በሙሉ እኛ ሕያዋን ምስክሮች ነን። ለትዝታው ብቻ ሳይሆን በአንድም በተዘዋዋሪ መንገድ እግዚአብሔር የሚናገረን፣ የተናገረንም አሁንም ጭምር የሚናገረን ሰዎች ነን። ጴንጤዎች እግዚአብሔር አምላካችን የሚናገረን ሰዎች ነን። በእውነት ነው ብዬ የምልህ። ሰው ግን ይቀልዳል፣ ሰው ግን ያሾፋል፣ ሰው ግን አያውቅም፣ ሰው ግን ሊቀልድ ይፈልጋል። በጣም ነው የሚናገረን። የማይናገር አምላክማ፣ በድን የሆነ አምላክ፣ ግዑዝ የሆነ አምላክማ አናመልክም። ይናገረናል፣ ያስተምረናል፣ ይመክረናል፣ ይገስጸናል፣ ስናጠፋም ይቀጣናል። ያን ከማድረጉ በፊት ግን እሱ የልብ አምላክ ነውና በልባችን ነው የሚናገረው። በተገለጠ ጆሮ በውጪ ጆሮአችን በዛ አይደለም የሚናገረን። እግዚአብሔር መንፈስ ነው። ሰው ደግሞ መንፈስም ነፍስም ስጋም ሆኖ የተፈጠረ ፍጥረት ነው። ስለዚህ ጌታን ስንቀበል ሙት የሆነው መንፈሳችን ነው ሕያው የሚሆነው። ስለዚህ እግዚአብሔር መንፈስ ነው፣ በመንፈሳችን በኩል ይናገረናል ማለት ነው። የቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ለመንፈሳችን ይመሰክራል ይላል። አንተ አሁን ነፍስ፣ መንፈስ፣ ስጋ እንዳለህ ታውቃለህ? የሶስቱ ውህደት እንደሆነ ታውቃለህ? ሰው አንተ ራስህ ሰው ማለት ነፍስና መንፈስ ስጋ ያለው ፍጥረት እንደሆነ ታውቃለህ?
ሰው ማለት ነፍስ
ነፍስ፣ መንፈስና ስጋ ያለው መሆኑን ታውቃለህ?
አ አ
ታውቃለህ?
አሁን ሰው መንፈስና ስጋ።
ነፍስ።
ነፍስ፣ መንፈስና ስጋ።
አዎ፣ ሶስቱ ማለት ነው። ታውቃለህ እንደዛ?
አዎ፣ ያው ብዙ እንትን ባይኖረኝም፣ ያን ያህል ብዙ እንትን ባይኖረኝም በቃ።
መንፈስህ አሁን ሕያው ነው ወይስ የሞተ ነው?
መንፈሴ ሕያው ነው።
ሕያው ነው። ሕያው ነው፣ አልሞተም።
አሁን አልሞተም።
ሕያው ስለሆነ ይሰማል አይደል?
አዎ።
እግዚአብሔር ሕያው ነው፣ ሕያው አይደለም?
እግዚአብሔር ሕያው ነው።
ሕያው የሆነው እግዚአብሔር ሕያው ለሆነው መንፈስ ይናገራል።
እንጃ፣ አልገባኝም።
Okay፣ አየህ፣ አዎ ልክ ነህ፣ አይገባም። አንተ ግን ነፍስ፣ መንፈስ፣ ስጋ እንዳለ በእርግጠኝነት ካመንክ፣ ባታምንም አለህ። ሰው የተባለ ፍጥረት ነፍስ፣ መንፈስ፣ ስጋ አለው። Okay፣ ጌታን ስትቀበል ዳግም መወለድ የሚባል መጽሐፍ ቅዱስ ላይ ሰምተሃል? ልጄ፣ ዳግም መወለድ፣ እሺ፣ ዳግም ተወልደሃል?
መወለድ ማለት በጥምቀት ነው አይደለ?
እም።
አዎ።
በጥምቀት ነው የተወለድከው?
አዎ፣ በልጅነታችን አሁን እኛ እንጠመቃለን።
አዎ፣ ተጠምቃል። ግን ስትጠመቅ ተወልደሃል በጥምቀት?
የዛን ሰዓት ለምን ስጠመቅ አመንኩኝ።
እንጂ አልተወለድክም።
ተወልጄ፣ ለምን ተወልጄ ተጠምቄ አመንኩኝ።
ኦ፣ የስጋ ልደቱን ከእናትህ የተወለድከው ነው ተወልጄ ብለህ ያልከው?
አዎ።
ዳግም መወለድ ማለት ከእናት መወለድ ማለት ነው እንዴ?
አይ፣ ከእናቴ ከተወለድኩ በኋላ እንደገና ተጠመቅኩኝና ተወለድኩኝ ደግሞ በክርስቶስ። እንደዛ።
እኮ ስትጠመቅ ነው አይደል ዳግም የተወለድከው?
አዎ።
መወለድህን ታውቀዋለህ? በጥምቀት መወለድህን?
ታውቀዋለህ? በዛ ሰዓት ነው።
አዎ።
ዛትማ አላውቅም ገና።
ቤተሰብ ናቸው የነገሩ አይደል? ተወለድክ ብለው ነው የነገሩ ዳግመኛ?
እንደተጠመኩኝ ክርስትና አባቴ መድኃኒዓለም እንደሆነ ምናምን ነገር።
መጽሐፍ ቅዱስ አንብበህ አታውቅም?
አነባለሁ። አሁን በፊት ነበር እንጂ አሁን እንኳን አሁን በፊት ምዕራፍ ነበር የማላውቀው። አሁን ምዕራፍ ቁጥር ምናምን ብዬ በፊት ጭራሽ ብሉይ ኪዳንና አዲስ ኪዳን እንኳን አላውቅም ነበር። አሁን ግን በደንብ ነው የማውቀው።
ስለዚህ ዳግመኛ ስለተወለድክ በጥምቀት የእግዚአብሔር ልጅ ነህ አይደል?
አሁን ነኝ። አዎ።
የእግዚአብሔር ልጅ ነህ። ብትሞት አሁን ነፍስ ከስጋ ቢወጣ መድኃኔዓለም አይበለውና የት ነው የምትገባው? መንግስተ ሰማያት ወይ ሲኦል?
እንደ እንትን ነው እሱማ ስራዬ ነው የሚወስነው።
እንጂ አንተ አታውቅም።
እኔ አላውቅም። ያው ስራዬ እንደሰራሁት ስራ ታይቶ
ልጆች አሉ? አንተ ልጆች አሉህ?
እንትን ይባላል። እኔ አዎ ልጅ አለኝ።
ልጆች አሉ?
አዎ።
ልጅ አለ። እግዚአብሔር ይባርክልህ። ስንት ልጅ አለ?
ሁለት ልጅ አለኝ።
እኔም ሶስት ልጆች አሉኝ። ጌታ ይባርክልህ። እግዚአብሔር ይባርክልህ። አይበለው
ግን ገና ልጅ ነኝ።
እ?
ግን ገና ልጅ ነኝ። ገና 27 ዓመቴ ነው።
አዎ ችግር የለም። እሺ ሁለት ልጆች ወልደሃል።
አዎ።
አይበለውና አሁን አንተ በጣም ብዙ ሀብት ያለህ ርስት ያለህ ሰው ሆነህ አይበለውና ወደ ጌታ ብትሄድ ወይ ደግሞ ብትሞት፣ በስጋ ብትሞት ልጆች ያንተን ንብረት ይወርሳሉ?
አዎ።
እንዴት?
ልጆቼ ስለሆኑ ነው። ከኔ ስለተወለዱ ከኔ ስለተወለዱ።
አይችሉም። አይችሉም። አይችሉም።
የእኔን ንብረት መውሰድ?
አዎ በፍጹም አይችሉም። ማፈቀደላቸው?
እንዴ እኔ አባታቸው እንደሆንኩኝ ምስክር አለ። ስማቸውም በእኔ ስም ነው።
ስማቸው በአንተ ስም ነው። በአንተ ስም ነው የሚጠሩት። የአንተ ልጆች ናቸው። ምንም ጥርጥር የለም። የሌላ ልጆች አይደሉም። ግን በፍጹም አይችሉም ንብረትህን መውረስ።
አረ አዲስ ህግ መጣ እንዴ?
አንተ ይችላሉ ነው ብለህ የምትለው?
አዎ ይቻላል።
ከየት ነው ያወቅከው ይሄንን እንደሚችሉ?
ያው እኔም አሁን ለምሳሌ አባቴ የለምና አሁን የአባቴ እንትን ንብረት አለ፣ ወደ ወሎ አካባቢ ናቸው እና ቤተሰቦች እዛ አሁን አለኝ። እኔ አሁን መሬት ምናምን አለ የ father ተሰጠኝ።
ከአባት የወረስከው?
አዎ።
Okay፣ ከአባት የወረስከው መሬት አለ። አንተ ደግሞ ልጆችህ ብታርፍ እንኳን ያንተን ይወርሳሉ ማለት ነው።
እኔን ደግሞ ይወርሳል።
ይሄ የምድራዊውም ሕግ ይፈቅዳል አይደል?
አዎ ይፈቅዳል። ልጅ የልጁን ንብረት
ይሄን ሊከለክል የሚችል ምንም ሕግም አዲስ ሕግ መጣ እኮ ነው ብለህ ያልከኝ ነው ስጠይቀኝ አይደል? ምክንያቱም የኢትዮጵያ ሕገ መንግስት ቢሆን የትኛውም ሀገር ሕገ መንግስት በየሕገ መንግስታቸው ላይ አለ ልጆች የወላጆቻቸውን ንብረት እንዲወርሱ ማለት ነው።
አዎ። አዎ።
ግን ለምንድን ነው ግን ስራቸውን እያየህ ለልጆች የማታወርሰው ንብረትህን? ስራቸውን አይተህ ነው የምታወርሳቸው?
ያው ስልህ ደርሰው ለአቅመ አዳም ወይም ራሳቸውን መቻል ሲጀምሩ የዛን ሰዓት የሆነ ነገር የሚኖርበት ነገር የሆነ ነገር።
አንተ ቤተሰቦችህ ያወረሱ ለአቅመ አዳም ከደረስክ በኋላ ነው አይደል? ካደግክ በኋላ ነው አይደል?
አዎ።
አንተ የአባትህን ርስት መሬት ስትወርስ ለአባትህ ደግ ልጅ፣ ሁሉ ቀን የማታጠፋ፣ በስራህም በጠባይህም የተመሰከረልህ መልከ መልካም፣ አንድ ቀን አባትህን አናደህ አስቆጥተህ የማታውቅ ልጅ ሆነህ ነው ወይስ ከነ ድካምህ ከነ በደልህም ከነ ኃጢአትህም ጭምር እየቀጡህ መልካም ስራን ሳያዩ ጭምር ነው የሰጡህ ያወረሱ?
ኧረ እንደውም አይ በጥሩ ጠባይ እንደውም ወንድሜ እንደውም በጣም ለአባቴ በጣም ትልቅ እኔ ነበርኩ እንትን ማለት እንደውም እንጂ ወንድሜ ነበር እንደውም በጣም ትልቅ ቦታ ያለው ማለት
አንተ ግን አንተ ግን ጨጓራቸውን የምትልጥ ነበርክ ማለት ነው።
ያው ብዙም ባይሆን የተወሰነ ያው ትንሽ ማስቸግረው የነበርኩ ግን እኩል ነው የተካፈልነው።
እንዴት ግን በጣም እኮ ነው የሚገርመው። Father እግዚአብሔር ይባርካቸው። እንዴት አስቸጋሪ ለሆነ ልጃቸው፣ ስትበጠብጣቸው ለነበረ ልጃቸው እንዴት እኩል ያወርሱሃል? ከምን የመነጨ ነው ይሄ እኩል ማውረስ? ስራህን አይተው እንዴት ርስታቸውን እንዴት አልከለከሉህም? ስራህን አይተው።
ያው እንትን ነው፣ ያው father የአንድ አባት ሁለታችንም ልጅ አይደለም።
ሁና አንተ እኮ ክፉ ልጅ ነህ ታዲያ።
ያው በፊት ነው እንጂ ማስቸገሩ ከዛ በኋላ ታዲያ የእሱም እኔም አባታችን አንድ ነው። ማስቸገሩ ሳይሆን እንትኑ ላይ ግን ለሁለታችን ነው።
አስቸጋሪ ልጅ ሆነህ ሳለህ አባት father ርስታቸውን ለማውረስ ያስገደዳቸው ምን ይመስልሃል? የአንተ መልካምነት ነው እንዳይባል ያው አንተም ታውቀዋለህ መልካም ልጅ እንዳይደለም። ምን ይመስላል father እኩል ከልጆቻቸው እኩል ልጄ ነው ብለው ድካምህንም ኃጢአትህንም ስንፍናህንም አለመታዘዝህንም ያናደድካቸውንም ያስቆጣቸውንም ያበሳጨሃቸውንም ሳይቆጥሩብህ ንብረቱን ርስቱን አውርሰው እሳቸው በሞት ያለፉት በምን ይመስልሃል?
ያው እኔም ልጁ ነኝ። ያው ስለ ገና ከልጅነቴም ገና ነፍስ ሳላውቅ ድረስም ለእኔ ብዙ ነገር
ስለዚህ የ father መሬት ለመውረስ የተገኘብህ መልካም ነገር አለ?
እንደ ወንድሜ አይደለሁም። በእርግጥ ግን ያው ግን ልጁ ስለሆንኩኝ ያው አንዴ
ልጅ ስለሆንክ ብቻ ነው አይደል የወረስከው?
አዎ ልጁ ስለሆንኩኝ ስለ አዎ ያው ብዙ እኮ ግን እኮ ብዙ አስቸጋሪ ሆንክ ሳይሆን እንደ ወንድሜ አይደለሁም ነው።
ምንም ይሁን ምንም በቃ እንደ ወንድምህ አይደለም። እንደ ወንድምህ ቤት ውስጥ ጥሩ ምሳሌ ሆኖልሃል። አንተ ከወንድምህ ይልቅ ለ father መጥፎ ጠባይ እንዳለ ታውቀዋለህ። ያው እየነገርከን ነው። እግዚአብሔር ይባርክ ስለ ቅንነት፣ ስለ እውነተኝነት። ግን አንተ እዛ ቤት ውስጥ ለመውረስ እርሱን ለመውረስ በጠባይ በስራ ብትወዳደር አሸናፊ የሆነ በመልካም ስራ መሬቱን እርሱን የምትወርስ ይመስላል?
በጭራሽ።
አዎ፣ እሱ የማይታለፍ ምንም የማይታሰብ ነው። ታውቀዋለህ ራስህን ማለት ነው። ስለዚህ አንተ አሁን እዛ ቤት ውስጥ ርስቱን ለመውረስ father ለአንተ ርስቱን ለመስጠት ምንድን ነው በአንተና በ father መካከል ያለው ነገር? ምን ስለሆንክ ብቻ ነው ልጁ ቤቱን የወረስከው? ማነው ርስቱን የወረስከው?
አብራክ ክፋይ ነኝ።
በቃ የአብራክ ክፋይ ምን ልጅ ስለሆንክ ብቻ አይደል?
ልጁ ነኝ። አዎ።
እሺ፣ ከአባትህና ከእግዚአብሔር ማን ይበልጣል?
እንዴ እሱማ እግዚአብሔር ነው እንጂ።
Okay፣ እግዚአብሔር ይበልጣል አይደል?
አዎ።
አባትህ ሰው ስለሆኑ እግዚአብሔር ፈጣሪ ስለሆነ ከዛ ጋር እያወዳደርኩ አይደለም። ግን እግዚአብሔር አባትህ ነው።
አዎ እግዚአብሔር አባቴ።
Father ም አባትህ ናቸው፣ የስጋ አባትህ የወለዱ ማለት ነው።
አዎ።
የስጋ አባትህ መልካሙ ስራህንና ጠባይህን ሳያዩ እንደዛው ከነ ክፋትህም ወይ ከነ መጥፎነትህም ሲሞቱ ከልጆቻቸው መካከል አልለዩህም አይደል? ርስታቸውን አወረሱ እኩል።
እኩል ነው የወረስኩት። አዎ።
ስራህን ሳያዩ ነው አይደል ያወረሱህ?
አዎ ልጅ።
እግዚአብሔር አባትህ ነው። ዳግም ተወልደሃል አይደል?
አዎ።
እግዚአብሔር አባትህ ነው። ዳግም ተወልደሃል። የእግዚአብሔር ልጁ ነህ አይደል?
አዎ ልጁ ነኝ።
ልጁ ነህ። ብትሞት መንግስቱን ያወርሳሃል እግዚአብሔር? ርስቱን ይሰጥሃል?
አዎ በስመ አብ
እም?
ገባኝ። አዎ ገባኝ። አዎ።
ገባህ brother?
አዎ፣ አይ እንትን ገባኝ ማለት
በስመ አብ ያስባለህ ምኑ ነው? ገባህ ምሳሌ?
አዎ ገባኝ፣ ምሳሌው ገባኝና አሁን መልሼ ወደ እንትኑ ገባኝና አዎ ገባኝ። በጣም ነው የገባኝ።
እግዚአብሔር ጨካኝ ነው?
ኧረ ጭራሽ።
ሩህሩህ ነው አይደል?
አዎ።
ከስጋ አባት ይልቅ ለአንተ ያስብልሃል አያስብልህም?
ያስብልኛል በጣም።
ይራራልሃል አይራራልህም?
እንዴ በጣም ጭራሽ ቃላት የለውም።
አሁን ቢገልህ መብት አለው አይደል? እኔንም አንተንም።
አዎ።
ሺህ ዓመትም ኑሩ ብሎ እድሜ ቢጨምርልንም መብት አለው አይደል? ማንም ጠያቂ የለውም።
አዎ።
ስለዚህ father የጠባይህን መጥፎነትና የስራህን መልካም አለመሆንም አይተው ሲሞቱ ርስታቸውን ለልጆቻቸው ሲያከፋፍሉ ለአንተም ጭምር እንዲደርስ አድርገው ነው እንጂ ያኛው ልጄ እሱ ጠባዩም እና ስራውም ክፉ ስለሆነ እርሱን እንዳታወርሱት ብለው እንደዛ አልሞቱም።
አዎ። በስመ አብ።
ስለዚህ
በጣም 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 ነው የተረዳሁት። ማለት በቃ ገባኝ ማለት።
እግዚአብሔር አየህ ከስጋ አባቶቻችን ርኅራሄ ያሳንሰው አንተን መንግስተ ሰማያት ለማስገባት በስራ ነው ብለው ይላሉ። Brother፣ እውነቱን ልንገርህ፣ እዚህ የተሰበሰብን በሙሉ የስጋ አባት አለን እንዳንተው። አመላችን ለቤተሰቦቻችን፣ ለእናቶቻችን፣ ለአባቶቻችን፣ ላሳደጉን ለአያቶቻችን፣ ለአጎቶቻችን በማንኛውም እጅ እንደግ አመፀኞች ሆነን ነው ያደግነው። የስጋ ወላጆች አንዳንዴ በጣም በልጆቻቸው ላይ ቂም ከመያዝ የተነሳ አንዳንዴ ርስታቸውን ላያወርሱም ይችላሉ። አንዳንዱም ደግሞ በቃ ይቅር ለእግዚአብሔር ብለው ምራቃቸውን ተፍተው ይቅር ብለው ርስታቸውን አውርሰው ይሞታሉ አብዛኞቹ። በአንተና በ father መካከል ምንድን ነው ያለው? ርስቱን ለመውረስ ያበቃ ነገር ነው ተብሎ ቢባል መልካሙ ጠባይህ አይደለም፣ መልካሙ ስራ አይደለም፣ ልጅ ስለሆንክ ብቻ ነው። ሊክዱት የማይችሉት የ father የወገባቸው ፍሬ ነህ፣ የአብራካቸው ክፋይ ነህ፣ የማሚ የማህፀኗ ፍሬ ነህ። ስለዚህ ልጅ ስለሆንክ ብቻ ነው። በፍጹም አትወርስም ብሎ ሊልህ የሚችል ማንም የለም። እሳቸው ካላሉ፣ እናትህ ወይ አባትህ ካላሉ በስተቀር ወንድሞች እና እህቶች እንኳን ልትወርስ አትችልም ብለው ሊሉ አይችሉም። ምክንያቱም አንተ የዛ ቤት ነህ። ማንም ማንም የሚመሰክረው የዛ ቤት ልጅ ነህ። እና ከእንደዚሁ አባትህን ደስ የማያሰኝ፣ ከአንተ ይልቅ ወንድምህ የተሻለ ጠባይ ኖሮት፣ ለ father የሚያስደስት አይነት ህይወት ኖሮት፣ አንተ ግን ከሱ የተለየ አመል ኖሮህ እንደው ባይበዛም ብቻ ለአባትህ አስቸጋሪ ልጅ እንደነበርክ ይህንን መስክረህ ከእርሱ መካፈል ግን አልጎደልክም። እግዚአብሔርም አባትህ አባቴ ነው ብለህ አልክ። ይሄ የአባትነት ነገር ግን የእውነት እውነቱን ስነግርህ ገና አባትህ አልሆነም እግዚአብሔር። አባትህ ግን እንዲሆን ይፈልጋል። አንተም እኔ ልጁ ነኝ ብለህ ስትል እውነተኛ ልጁ እንድትሆን ይፈልጋል። አንተም በእውነተኛ የእግዚአብሔር ልጅነት መብት ውስጥ ገና እንድትገባ ጌታን ነው መቀበል ያለብህ brother። ጌታን መቀበል ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስን ወደዚህ ዓለም የላከው ማን ነው?
እኔ ነው።
አዎ፣ አባቱ እግዚአብሔር አብ ነው አይደል የላከው ወደዚህ ዓለም?
አዎ።
ወደ ዓለም ነው አይደል የላከው?
ወደ ዓለም ነው የላከው። እግዚአብሔር ኢየሱስን ላከው።
አዎ፣ ኢየሱስን ማለት ነው። ልጁን ላከው ማለት ነው። እግዚአብሔር አብ የላከውን ልጁን ኢየሱስ ክርስቶስን ተቀብለኸዋል አንተ? የተላከ መቀበል ልማድ አለን አይደል?
አዎ።
እኔ አሁን አንድ ዕቃ ከዚህ ካለሁበት ሀገር ብልክልህ ተቀበልክ ወይ ብዬ እልሃለሁ አይደል?
አዎ።
ወይ ሰውን ብልክም ሰውየውን ተቀበልከው ወይ እልሃለሁ። አንተ እግዚአብሔር አብ የዛሬ 2000 ዓመት ወደዚህ ዓለም የላከውን ልጁን ከድንግል የተወለደውን የዓለም መድኃኒትን ተቀበልከው?
እንዴት? እንዴት?
ተቀበልከው ወይ?
አዎ።
እ?
አዎ፣ እቀበለዋለሁ ማለት እሱን እንትን እለዋለሁ ማለት
No፣ እስካሁን ድረስ ባለው ህይወት ተቀበልከው?
እስካሁን አልተቀበልኩም።
አልተቀበልከውም። እውነቱ ይሄ ነው ወንድሜ። ጌታ ይባርከ ስለ እውነተኝነት። እውነቱ ይሄ ነው። ለትህትና ብለህ አይደለም። እኔም ያልሆነ ነገር እንኳን ብትናገር no, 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 ይሄ አይደለም ብዬ እልሃለሁ። አልተቀበልከውም። ህዝብ አዳም ገና አልተቀበለውም። ተቀበለው ተብሎ ሲባል እያሾፈ ነው፣ እየተሳደበ ነው፣ እየቀለደ ነው፣ በራሱ ላይ እያላገጠ ነው። ጌታ ኢየሱስ ክርስቶስን መቀበል ማለት ምን ማለት እንደሆነ መጽሐፍ ቅዱስ ብሎ በሚያስተምረው መሰረት መጽሐፍ ቅዱስን ስላላነበቡ አልተቀበልከውም። Okay፣ መጽሐፍ ቅዱስ ግን እንደዚህ ይላል። ወንድምነት ብርኬ ትልቁ ላይ አድርገህ ያለው ዮሐንስ 3 16 17 18።
እሺ እርምዬ፣ እሺ ወንድም።
አንብበው ዲጄ። አሁን ቀስ እያለ የሚያሳይህን ጽሁፍ አንብበው። መጽሐፍ ቅዱስ ዮሐንስ ወንጌላዊው እንደዚህ ይላል። የጌታ ደቀ መዝሙር የሆነው እንደዚህ ብሏል። ምን ይላል?
ከ16 ጀምሮ።
አዎ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር
አንድያ
አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
አዎ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እሺ፣ ቁጥር 17 ከፍ አድርግለት ወንድምነት።
ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር
እንዲፈርድ
በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና አልላከውምና።
አየህ? አዎ፣ ልጁን እግዚአብሔር ወደ ዓለም የላከው፣ ወደዚህ ዓለም የላከው ለምንድን ነው? በእርሱ የሚያምን እንዲድን ነው እንጂ እንዲፈርድ አይደለም። እግዚአብሔር ወደ ዓለም የላከው ልጁን እንዲፈርድ አይደለም። ለፍርድ የሚልከውበት ጊዜ አለ። አሁን ተመልሶ ዳግም ሲመጣ ማለት ነው። የፊተኛው ግን ከድንግል ማርያም ሲወለድ ሲመጣ ግን የመጣበት ለምንድን ነው ይላል? በእርሱ በማመን ዓለም እንዲድን ነው የላከው። እሺ፣ ቁጥር 18።
በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል።
እሺ፣ በእርሱ በሚያምን አይፈርድበትም። በእርሱ በሚያምን አይፈርድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው ብሎ የሚለው። አንተ በእግዚአብሔር ልጅ ስም ታምናለህ? የእግዚአብሔር ልጅ ማን ነው? እሱ ስሙ?
የእግዚአብሔር ልጅ ኢየሱስ ክርስቶስ።
በኢየሱስ ክርስቶስ ታምናለህ? ምን ነው ብለህ ነው የምታምነው? ማን ነው ብለህ ነው የምታምነው? ምን አደረገልኝ፣ ምን ሆነልኝ ብለህ ነው የምታምነው? ምን ሰራልኝ ብለህ ነው የምታምነው?
ኢየሱስ ክርስቶስ ስለ እኔ ተሰቅሏል።
አንተ ምን ስለነበርክ ስለ አንተ ተሰቀለ?
ስለ እኔ እንትን በአዳም ዕፀ በለስ በልቶ በተፈረደብን ሞት በእሱ ምክንያት ከእግዚአብሔር መንግስት ተባረን ነበረ። ስለዚህ በእሱ ምክንያት እሱ ደሙን አፍሶ እኛን ከእግዚአብሔር ጋር መንግስት ጋር ቀላቀለን።
Okay፣ አሁን አንተ ተቀላቅለሃል?
አሁን ኢየሱስ ክርስቶስ ሞተ አይደለ ስለኛ?
አዎ፣ ተቀላቅለሃል።
አሁን ከሞተ በኋላ እሱ ስለሞተልን አሁን ስራ እኛ በዚህ እያለን ጥሩ ስራ ከሰራን እንቀላቀላለን እንደዚህ ነው።
መቀላቀል ማለት መንግስቱን መውረስ ማለት ነው አይደል?
አዎ።
መንግስቱን የምትወርሰው መልካም ስራ ስለሰራ ነው። የአባትህን ርስት ግን የወረስከው ምን ስላደረግክ ነው?
በሱ መሰረት ያው አባትነት አባቴ ስለሆነ እወርሳለሁ የሚለው አሁን ቅድም የነገርከኝ ነገር ደግሞ በሱ ሀሳብ ከሆነ በስራም ባልሰራም አባቴ ከሆነ መንግስቱን እወርሳለሁ ነው። የቅድሙ ትምህርት አሁን ገብቶኛል በጣም።
እኮ ታዲያ አባትህ አስቸጋሪ ልጅ መሆንህን እያዩ ነው አይደል ርስትህን ያወረሱህ?
አዎ።
ልጅ ስለሆንክ ብቻ አይደል? ይሄ ማለት መልካምን ስራ እንዳትሰራ እያበረታታን አይደለም። ታዲያ እሳቸው ክፋትህንም አመልህንም የአመልህንም መጥፎነት የስራህንም ክፋት አይተው ርስታቸውን ለማውረስ ካልተከለከሉ እግዚአብሔር ከአባትህ ያነሰ መንግስቱን ይከለክልሃል ልጅ ከሆንክ?
ኧረ በጭራሽ እንደዛ ከሆነ አይከለክለኝም።
ታዲያ ለምን የእግዚአብሔር መንግስት ጋር ስትመጣ ለምንድን ነው በስራዬ ነው ብለህ የምትለው? ከየት ነው ያመጣው ስራዬ በስራዬ ብሎ የሚለው? አንተ አይደለም በእግዚአብሔር ፊት የስጋ አባትህን እንኳን ጨጓራቸውን በየጊዜው ስታቃጥላቸው የነበርክ እንደ ታላቅ ወንድምህ አመለ ሸጋ ያልሆንክ አስቸጋሪ ልጅ እንደነበርክ ነግረህናል። ሁላችንም እንደዚህ እንዳንተ አይነት አመል ያለውን እዚህ ያለን በሙሉ ታዲያ ኬት አምጥተህ ነው እሳቸው እንኳን በእግዚአብሔር ፊት የምታቀርበው መልካም ስራ አይደለም በስጋ አባትህ ፊት እንኳን የምታቀርበው መልካም ስራ አልነበረ ማለት መሬታቸውን ለመውረስ?
አዎ፣ ስማ፣
የአባትህን መሬት ለመውረስ ብለህ ያቀረብከው መልካም ስራ አለ በአባትህ ፊት?
ምንም የለም።
ስለ መልካም ስራህ ነው መሬታቸውን ያወረሱህ?
አይ አይደለም።
ታዲያ ለምንድን ነው የእግዚአብሔር ልጅ በመሆን የእግዚአብሔር ልጅ በመሆንህ ለምንድን ነው የእግዚአብሔርን መንግስት የማትወርሰው?
ያው አይ በሱ መሰረት አሁን ያው እግዚአብሔር አባቴ ነው ብዬ ካሰብኩኝ መውረሱ ግዴታ
ካሰብኩ አይደለም በማሰብ ደረጃ ነው። አታምነውም ማለት ነው እግዚአብሔር አባት መሆኑ?
አምናለሁ እንጂ።
አታምንም።
አምናለሁ፣ በደንብ ነው የማምነው።
አሁን አሁን የእውነት ነው የምነግርህ።
ግን አሁን
አሁን እየቀለድክ ነው። አታምንም።
ኧረ በእውነት
እስካሁን የምታወራኝ ሙሉ በሙሉ እውነት ነው። የአሁኑ ግን ቀልድ ነው። እየቀለድክ ነው ያለው። እግዚአብሔር አባትህ አይደለም።
ኧረ እግዚአብሔር ምስክሬ ነው እንዴ! በጣም ነው በእግዚአብሔር የማምነው።
እግዚአብሔር አባትህ ነው ወንድማችን።
እግዚአብሔር አባቴ ነው። እኔ በደንብ ነው የማምነው በእግዚአብሔር።
የተወለድኩት በጥምቀት ነው ነው ያልከው ቅድም።
የተወለድኩት በጥምቀት ነው። አዎ የተወለድኩት በጥምቀት ነው።
የተጠመቅከው አምነህ ነው?
ለምን
አምነህ ነው የተጠመቅከው ወይስ አታምነህ ነው የተጠመቅከው?
ተጠመቅኩኝ፣ ከዛ ነው ያመንኩት።
እንጂ አምነህ አይደለም የተጠመቅከው።
ተጠምቄ እዛ ተምሬ አመንኩ።
Okay። ይህንን በማድረግ የእግዚአብሔርን ስርዓት ፈጽመሃል፣ የእግዚአብሔርን ትእዛዝ።
አዎ ስለ እንትን ነው እኮ አሁን ቅድም ዳግም ተወልደሃል አላልከኝም?
ወንድምነት ማርቆስ አዎ ማርቆስ 16 ወንድምነት አትቀይረው፣ ከትልቁ ላይ ትልቁ ላይ ሆነ። Okay። ስለዚህ ተጠመክና አመንክ፣ ከዛ የእግዚአብሔር ልጅ መሆንህን ነው አይደል ያወቅኸው? ተጠምቀህ ስታምን በመጀመሪያ ተጠመቅክ፣ ከዛ ቆይተህ ተማርክ፣ አመንክ፣ የእግዚአብሔር ልጅ መሆንህን ነው አይደል ያመንከው?
መጀመሪያማ ተጠምቄ ነው። ከዛ
ተጠምቀህ ነው። ይሄ ቁጥር 16 ምን ይላል? ጌታችን ምን አለ? እስኪ ቁጥር 16 ላይ።
16 ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። አውቀዋለሁ።
እሺ፣ ከመጠመቅ በፊት ምን ይቀድማል እዚህ ጋር?
ከመጠመቅ በፊት ምንም።
የሚጠመቅ ሰው ምን አይነት ሰው ነው? እዚህ ጋር የሚጠመቅ ሰው ምን አይነት ሰው ነው? ከቁጥር 16 ቀጥላ ያለችው ቃል ምንድን ነች? በሱ
ያመነ የተጠመቀ ይድናል ነው የሚለው እኮ።
አዎ እኮ የሚጠመቅ ሰው ምን አይነት ሰው ነው?
ያመነ ሰው ነው።
አዎ፣ ያመነ ሰው ነው የሚጠመቀው አይደል? Okay።
ያመነ ሰው እኮ ያመነ ሰው ይላል። የተጠመቀ ሰው ደግሞ ያምናል።
የተጠመቀ ሰውማ አያምንም። ያመነ ሰው ነው የሚጠመቀው።
አንድ ላይ መስሎኝ የሚለው እኮ ያመነም የተጠመቀም ይድናል።
እኮ ታዲያ ቅድመ ተከተሉ ምንድን ነው? ለምሳሌ እንደዚህ ብዬ ልበልህ። አሁን ምሽት ነው አይደል? ኢትዮጵያ ስላለህ እም? እራት በልተሃል?
እኔ አዎ በልቻለሁ። እንዴ ሰዓት ሂዷል እኮ።
በልተሃል። ህጉ እንደዛ ስለሆነ ማለት ነው። ግን እራት ያልበላ ሆነ ቢሆን እና ትእዛዝ ብሰጥህ ተኛና ስትነሳ እራት ትበላለህ ብዬ ብልህ፣ ተኛና ስትነሳ እራት ትበላለህ ብዬ ብልህ በመጀመሪያ ምን በል ነው ያልኩ?
ተኛና ስትነሳ።
አዎ፣ እራት ትበላለህ አልኩ። በመጀመሪያ ምን አድርግ ነው ያልኩ በዚህ ንግግር ውስጥ?
ተኛና ከዛ ተነስተህ ትበላለህ እራት።
ስለዚህ የመጀመሪያው ምንድን ነው? የመጀመሪያው ትእዛዜ
ተኛ፣ ምኝታ ተኛ።
ተኛ ማለት ነው። ተኛ ማለት ነው። እራቱ ስትነሳ ነው የምትበላው ማለት ነው። አንተ ግን
በልቼ ብተኛ
እኔ ትእዛዝ አይደለማ። እኔ ነኝ ያዘዝኩ ነው ብዬ አልኩ። ምሳሌ ነው የምሰጥህ። እኔ አላዘዝኩም። እኔ አልኩ ተኛና ስትነሳ ነው ምሳ ማነው እራት የምትበላው ነው ያልኩ። የተፈጥሮ ሕግ ግን ስለሆነ አሁን በልተሃል እራትህን፣ ከዛ ትተኛለህ ማለት ነው። የተፈጥሮ ሕጉ ይሄ ነው። እኔ ግን ትእዛዝ ብሰጥህ ነው ያልኩ። አንተ በእኔ ትእዛዝ የምትወጣ ብትሆን ወይ እኔ በአንተ ትእዛዝ የምወጣ ብሆን ተኛና ስትነሳ እራት ትበላለህ ብለህ ብትለኝ በመጀመሪያ ያዘዝከኝ ምንድን ነው? ተኛ ነው። ስለዚህ መተኛት ነው ያለብኝ። ግን አንተ እራትህን በልተህ ብትተኛ የኔን ትእዛዝ ፈጸምክ ይባላል?
ኧረ አይባልም።
አይባልም። Okay፣ በልተህ ብትተኛ የኔን ትእዛዝ አልፈጸምክም። ሳትበላ ብትተኛ ነበር የኔን ትእዛዝ የምትፈጽመው። ለምንድነው ሰው የምታስገቡት? ለምንድን ነው ሰው የምታስገቡት? አሁን ምንድን ነው ዓላማችሁ? Okay፣ እና እኔ ትእዛዝ የሰጠው ተኛና ስትነሳ እራት ትበላለህ ነው ያልኩህ። አንተ ግን የኔን ትእዛዝ ሳትፈጽም በልተህ ብትተኛ የኤርሚያስን ትእዛዝ ፈጸምኩ ብለህ ትላለህ?
አለ።
እኔም ያንተን ትእዛዝ ፈጸምኩ አልልም። ተኛና ስትነሳ ነው እራት የምትበላው ብለህ ካልከኝ አይ ዲጄ ያዘዘኝን ፈጽሜያለሁ ብዬ አልልም። ምክንያቱም ያዘዝከኝ ተኛ ነው። መብሉ ከመኝታ በኋላ ነው ያልከኝ። እኔ ግን አስቀድሜ ቀርጥፌ ከተኛው የዲጄን ትእዛዝ ፈጽሜያለሁ ብዬ ማለት አልችልም። ጌታችን የሚጠመቅ ሰው ምን አይነት ሰው ነው ይላል መጀመሪያ
የሚጠመቅ
በቁጥር 16 መሰረት ምን አይነት ሰው ነው የሚጠመቀው?
ያመነ ሰው ይጠመቃል ነው።
አዎ፣ ያመነ ነው አይደል የሚጠመቀው?
እኮ አሁን ያመነ የተጠመቀ ይድናል አይደል የሚለው?
አዎ፣ የትኛው ነው የተጠመቀ ነው የሚቀድመው ወይስ ያመነ ነው የሚቀድመው? በዚህ ክፍል
እንደ ጽሁፉማ እንደ ጽሁፉ ያመነ ነው የሚለው።
ያመነ ነው የሚቀድመው። Okay፣ ያመነ ሰው ነው አይደል ጌታችን ይጠመቅ ብሎ ያለው?
አዎ፣ ግን እኔ ደግሞ ያሰብኩት እንደነበር ታውቃለህ? ያመነም የተጠመቀም የሚለውን አንድ ላይ ነው። እኔ አሁን ሁለቱ ይሄም ቀደመ ያም ቀደመ፣ ዋናው ይጠመቅ ዋናው ይመን ነው። ከዛ ይድናል።
አሃ በመጀመሪያ ያመነ ሰው ነው። ያመነ ሰው ለመሆኑ ቁጥር 15 ላይ ከፍ በል ወንድምነት። እንዲህም አላቸው ጌታችን ማለት ነው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ፣ ለሐዋርያቱ ያላቸው ማለት ነው። ምን ስበኩ ነው ያላቸው?
ወንጌልን ለፍጥረት ሁሉ ስበኩ።
ለፍጥረት ሁሉ አይደል? ለፍጥረት ሁሉ ወንጌል ሲሰብኩ ሰዎች ይሰማሉ አይደል? የሚሰበከውን ወንጌል ሲሰብኩ ከዛ ምን ይላሉ?
ያመነ የተጠመቀ ይድናል።
No, ስብከቱን ሰው ሲሰማ፣ ስብከትን ስትሰማ ምንድን ነው ወይ ሰዎች ስብከትን ሲሰሙ ምንድን ነው የሚያደርጉት? መጀመሪያ
መጀመሪያ በዛ ሰው እነዛን ሰዎች ያስተምሯቸዋል።
ስለ ክርስቶስ።
አዎ፣ ስብከቱን ሲሰሙ እኔ አሁን እዚህ ብሰብክ ሰዎች ይሰማሉ። እዚህ ያለ 500 ምናምን ሰው ማለት ነው። ከሰበኩ በኋላ ስሰብክ ከሰሙ በኋላ የሰሙ ሰዎች ምን እንደሚያደርጉት?
ያምናሉ። በዛ በስብከቱ።
ያምናሉ፣ ያምናሉ። በቃ ያው ስለዚህ ለፍጥረቱ ሁሉ ወንጌል ለፍጥረቱ ሁሉ ስበኩ አለ። ሲሰብኩ ሰዎች ይሰማሉ አይደል? ፍጥረቱ ሁሉ ይሰማል አይደል? ሰው ይሰማል። ሰው ሲሰማ ከሰማ በኋላ ምን ይላል?
ያምናል።
ያምናል አይደል? ያምናል አይደል? አይደል? ያምናል አይደል?
አዎ ያምናል።
ያምናል። ከስብከቱ በኋላ ሰው ይሰማል። ከሰማ በኋላ ያምናል። ካመነስ በኋላ ይጠመቃል አይደል?
አዎ።
በዚህ ቅድመ ተከተል መሰረት ጌታችን አንድ ሰው ከመጠመቁ በፊት ወንጌል ይሰበከው ይላል። ቁጥር 15 ላይ ነው። ሰባኪዎቹን ስበኩ ይላቸዋል።
እንዲህ አላቸው።
ለፍጥረቱ ወንጌልን ስበኩ ብሏል። አንተ ከመጠመቅ በፊት ወንጌል ተሰብኮሃል?
ከመጠመቄ በፊት?
አዎ።
የለም፣ ልጅ ነኝ።
ልጅ ነህ። ስለዚህ አምነህ ነው የተጠመቅከው ወይስ ሳታምን ነው የተጠመቅከው?
የተጠመቅኩት ሳላምን ነው።
ሳታምን ነው የተጠመቅከው። ሳታምን በመጠመቅ በማርቆስ ወንጌል 16:16 መሰረት የጌታን ትእዛዝ ፈጽመሃል አልፈጸምክም?
በዚህኛው መሰረት በቅድመ ተከተሉ ከሆነ እንትን ትክክል አይደለም። አሁን እዛ በልጅነት ሳላመንኩ ማለት ነው። ግን አሁን ድጋሚ አሁን
ትክክል። ይሄ የጌታ ቃል ነው አይደለም? ቆይ፣ ይሄ የጌታ ቃል ነው አይደለም?
የጌታ ቃል ነው እንዴ ነው እንጂ።
የጌታ ቃል ነው። ስለዚህ የጌታ ቃል በሰው ቃል አይሻርም አይደል? በእኔም በአንተም በግለሰብ ደረጃ ወይ ደግሞ በእናንተ በኦርቶዶክስ በእኛ በጴንጤዎች በእንትና በእነንትና አይሻርም አይደል?
አይሻርም።
አይሻርም አይደል?
አይሻርም። ደግሞ አውቀዋለሁ፣ ይሄን ቃሉንም አውቀዋለሁ። ያመነ ይጠመቅ
በቃ ስለዚህ እኔም አንተም ህይወታችንን የምንለካው በጌታችን ትምህርት ነው አይደል?
አዎ።
ያደረግኩት ትክክል ነው አይደለም፣ የተጣመመ ነው የቀና ነው፣ እንደ ቃሉ ነው እንደ ቃሉ አይደለም ብሎ የሚለውን እኔም በቃሉ መስታወት ነው ራሴን የማየው፣ አንተም በቃሉ መስታወት ነው ራስን የምታየው። በቃሉ መስታወት ራስን ስታይ፣ በጌታችን በኢየሱስ ክርስቶስ አስተምህሮት መሰረት ራስን ስታይ ያ በህፃንነት የተጠመቀው ጥምቀት አምነህ ነበር የተጠመቀው ወይስ ሳታምን የተጠመቀው? በዚህ ቃል መሰረት ይኸው መዛኙ ይሄ ነው። እኔንም አንተንም ጴንጤውንም ኦርቶዶክሱን ማንንም የሚመዝን የጌታችን ትምህርት ነው። የተጠመቀው በጌታችን በኢየሱስ ክርስቶስ ትምህርት በዚህ በቃሉ መስታወት ስታየው ያ የተጠመቀው ጥምቀት እምነትን ቀዳሚ ያደረገ ጥምቀትን ያስከተለ ነበር?
አይ እሱ እንትን ነው። አሁን በእኔ አሁን በ40 ቀኔ ነው የተጠመቅኩትና ምን ይሁን ምን ይሁን አላውቅም እኔ በዛ ሰዓት።
ስለዚህ ሳታምን ተጠመክ። ሳያምን የተጠመቀ ይድናል ይላል መጽሐፉ እዚህ ጋር።
በዚህማ ያመነ የተጠመቀ ነው የሚለው።
ስለዚህ ሳያምን የተጠመቀ ይድናል ይላል
አይልም።
ስለዚህ አንተ ሳታምን ስለተጠመቅ መጽሐፉ ድናሃል አይልህም ማለት ነው።
አዎ፣ ግን ከዛ በኋላ የምንጠመቀው ጥምቀትስ ምንድን ነው የሚባለው ታዲያ አሁን?
ቆይ እሱ ሌላ በሃይማኖቱ ስርዓት ውስጥ ያለው ነው። አሁን እኛ ዋናው እዚህ ከማመን ጋራ የእግዚአብሔር መንግስት የምትወርስበትን እሱ ነው እያየን ያለ ነው። ከዛ በኋላ ያለው ጥምቀት በየቦታው አለ፣ በሃይማኖቱ ቤት ስርዓት ማለት ነው። Okay፣ አሁን ይሄኛው ጥምቀት የልጅነትን አገኘሁት ማን ያገኘሁበት ጥምቀት ነው፣ የእግዚአብሔር ልጅ የሆንኩበት ጥምቀት ነው ብለህ ስላልክ በቃሉ መሰረት እንኳን አይደለም ያጠመቋችሁ። የእውነት ስንነግራችሁ እኔ በኦርቶዶክስ ቤተክርስቲያን ስርዓት አገልጋይ ነበርኩ፣ ዲያቆን ነበርኩ። ትዝታው ቄስ ነበር፣ ዘማሪ ነበር፣ እነ በጋሻው መምህር ነበሩ። ምንም የማናውቀው ነገር አዲስ አይደለም ቤቱ መጽሐፍ ቅዱስን
እኔ አሁን እኮ እንትን የሚለው እንትን እኔ አሁን ፋዘሬ ማለት ነው እንትን ነው በጣም ታዋቂ በጣም እውቀት ትልቅ እንደ መርጌታ ምናምን ነው father ማለት ነው። ወልዲያ ታዋቂ ነው በጣም። እና መርጌታ በህይወት የሉም አሁን።
አሉ የሉም በሕይወት አሉ? ያው
መርጌታ ሙሉጌታ መርጌታ ሞገስ ነው እንጂ ይባላሉ። እና በፊት ወንድሜን ይሄን የሚወደውን ወንድሜን ያልኩህን እሱ ከእሱ ጋር ስለነበረ ብዙ ታምሮ አሁን አርሴማ ነው የሚያገለግለው፣ እዛ አርሴማ ነው ወልዲያ። እና በጣም በቃ አስተምሮታል ብዙ እና እኔ እሻልልም እና ብዙም ከ father ጋር እጣላለሁ፣ ዕቃ ምናምን ወስዳለሁ።
ምናምንና ከእሱም ጋር ብዙም እንትን አይደለሁኝም እና ያስተምረን ነበር በፊትና እንደዚህ አሁን ሲያስተምረን እንኳን እኔ የማውቀው አሁን እንደዚህ ከበስማም ጀምሮ ጸሎተ እግዝእትነ ማርያም፣ ከዛ ሰኞ ውዳሴ ማርያም፣ እንደዚህ ፈቀደ እግዚእ አግዞ ለአዳም ምናምን አውቃለሁኝ። እነዚህን እስከ ሰኞ ውዳሴ ማርያም ምናምን እስከ እንትን ድረስ እስከ ማክሰኞ አክሊለ ምክህነ ምናምን ይህ ሁሉ ተምሬያለሁኝ እዛ ማለት ነው። ወንድሜ በጣም ሊቅ ነው። አሁን አርሴማ ነው እዛ የሚያገለግለው እና ግን አሁን የሁሉ ነገር ሲሆን እንትን አላውቅም ስለ መጽሐፍ ቅዱስ ምናምን ምንም በቃ መጽሐፍ ቅዱስ ለሁለት አሁን ብሉይ ኪዳንና አዲስ ኪዳንም ራሱ አላውቅም ነበር እና ምንም በቃ አሁን ስታወራኝ ቅድም ስለ አባትነት ስለ ንብረት እያወራኝ ያለ አሁን ስትለኝ የሆነ ሰዓት ላይ ገባኝ ልትለኝ የፈለግከውና እግዚአብሔር አባት አይደለ እንዴ ስትለኝ ገባኝ።
አታውቅም ወንድሜ።
እና ብዙንም እንደዚህ የሁሉ እውቀት እያለ ግን ይህን አላወቅም ነበር እኔ እስካሁን ድረስ መጽሐፍ ስለ መጽሐፍ ቅዱስ።
ለምን ስላላስተማሩ አባትም ቄስ ቢሆኑም መርጌታ ቢሆኑም ይሄኛውን የመጽሐፍ ቅዱሱን እውነት ሳይሆን የነገሩ እሳቸው በኦርቶዶክስ ቤተክርስቲያን ስርዓት የዜማ መጽሐፍቶችን ቅዳሴ ቅድም እንዳልከው ከውዳሴ ማርያም ጀምሮ የዘወትሩን የሰኞን የማክሰኞ እንደዚህ እያሉ በዛው በልክ ታላቅ ወንድም በቀጠለበት ብትቀጥል በመርጌጥነት ወይ በቅስና ወይ በድቁና የምታገለግልበትን የዜማ መጽሐፍት ነው የሚያስተምሩ፣ መጽሐፍ ቅዱስን አይደለም የሚያስተምሩ። ይህ አሁን ያወራነውን ነገር በዚህ አይነት ልክ የእግዚአብሔርን አባትነት አላየኸውም ነበር።
አዎ ይህን ነው።
ለዚህ ነው ቅድም በስመ አብ
ግን አሁን ግን አሁን በፊት የተማርኩት እንግሊዘኛ እንኳን አሁን አልረሳውም፣ ምንም አልረሳም። በቃ በፊት ግን
Okay፣ እሱ እንዳለ ሆኖ አሁን ወንድሜ ጌታ የእስራኤል አምላክ ልዑል እግዚአብሔር ይወድሃል። ልብህም በጣም ቅን ነው። በጣም ቅን ልብ ያለህ ኢትዮጵያዊ ወንድማችን ነው። እዛ ማነው ወንድማችን መጋቢት እዜ ሲመሰክር የሰማኸው ልብህ touch የተደረገበትና አሁን የእግዚአብሔርን አባትነት ስነግርህ ገባኝ ብለህ በስመ አብ ብለህ ስትል ሰምቻለሁ። ተገርመህ ነው አይደል? በስመ አብ ያልከው ቅድም?
አዎ።
ምኑን ያስገረመ? የእግዚአብሔር አባትነት አይደል?
አዎ፣ ማለት እንትን ፈጣሪ ሁሉ ነገር የፈጠረ ሰማይን የፈጠረ አምላክ አባቴ ነው ብዬ የምድራዊ አባቴ የሰጠኝን ነገር እንዴት ሰማያዊ አባቴ አይሰጠኝም ብዬ ከዛ ነው።
አዎ፣ በቃ ይሄው ነው፣ ጨርሻለሁ። እኔ የምድራዊ አባትህ ክፉ ልጅ ሆነህ እንኳን ርስታቸውን ካልከለከሉህ አንተ የእግዚአብሔር ልጅ ሆነህ እግዚአብሔር ርስቱን አይከለክልህም። ልብ በልና ስማኝ። ጌታ ኢየሱስ ክርስቶስን የሕይወትህ አዳኝና ጌታ አድርገህ በልብህ ተቀበለው። ማለት ልብህን ክፈትለት፣ ፍቀድለት። ነቢየ እግዚአብሔር ዳዊት እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ ብሎ የተናገረው ትንቢት ቃል አለ። ይሄ ሰዎች የእግዚአብሔርን እውነት እንዲቀበሉ ልባቸውን እንዲከፍቱ የሚያስተምር ትምህርት ነው። ስለዚህ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት ከሰማያ ሰማያት እግዚአብሔር አብ አባቱ ልኮታል። ከእስራኤላዊቷ እናታችን በክርስቶስ እህታችን ከሆነችው ከቅድስት ድንግል ማርያም ሰው ሆኖ ተጸንሶ ተወልደዋል። ለበደል ለኃጢአታችን በቀራንዮ በመስቀል ላይ ስለ እኔና ስለ አንተ ሲል ሞቷል። እኛንም ስለ ማጽደቅ በሦስተኛው ቀን ከሙታን ተነስቷል። በስሙ የሚያምኑትን ሁሉ ንስሐና የኃጢአት ይቅርታቸውን ያገኛሉ። አንተውም በስሙ አምነህ ንስሐና የኃጢአት ይቅርታህን እንድታገኝ የእግዚአብሔር ልጅ ሆነህ በእግዚአብሔር መንግሥት ውስጥ በሕይወት መጽሐፍ ላይ ስምህ እንዲጻፍ በደልህን ኃጢአትህን ይቅር እንዲልህ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ቅድመ ዓለም የነበረ አሁንም ያለ ለዘላለምም ሁሉን አሳልፎ የሚኖረውን የሥላሴ ሁለተኛ አካል የሆነውን ወልድ ጌታችን ኢየሱስ ክርስቶስ ለአንተ በደልና ኃጢአት እንደሞተልህ በልብህ እመን። እግዚአብሔርም ከሙታን እንዳስነሳው በአፍህም መስክር፣ በልብህም እመን። ያን ስታርክ ትድናለህ። እስካሁን ግን አልዳንክም። ኤፍዬ፣ ኤፍሬም ነው መሰለኝ ስምህ አይደል?
አዎ፣ ኤፍሬም ሞገስ።
አዎ። እስካሁን ግን አልዳንክም። እንድትድን ግን እግዚአብሔር ይፈልጋል። እስካሁን የእግዚአብሔር ልጅ አልሆንክም። የእግዚአብሔር ልጅ ግን እንድትሆን እግዚአብሔር ይፈልጋል። የእግዚአብሔር ልጅ እንድትሆን ከፈለግ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 እና 12 ወንድምነት አንብብለት። የእግዚአብሔር ልጆች ሰው የእግዚአብሔር ልጅ የሚሆነው ጥምቀት ሲጠመቅ ሳይሆን ምን ሲል ነው? ቀጥሎ የሚለውን ጽሑፍ እናነባዋለን። ይህን ከነገርኩ በኋላ ውሳኔው አንተ እጅ ላይ ነው። ወንድምነት ብሩኬ።
እሺ፣ ዮሐንስ 1 ያልከኝ?
ዮሐንስ 1:12 ወንጌሉ።
እሺ።
የእግዚአብሔር ልጅ ለመሆን ወንድሜ ኤፍሬም ቃሉ ብሎ በሚለው መሰረት ነው የእግዚአብሔር ልጅ የምትሆነው። ምን እንደሚል አንብበው። ቁጥር 11 ምን ይላል?
በእርሱ ወደ ሆነው መጣ።
የእርሱ የእርሱ የእርሱ
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም።
በቃ ከዚህ በፊት መጽሐፍ ቅዱስን ከዚህ በፊት መጽሐፍ ቅዱስን ስላላነበብከው አሁን እዚህ ጋር ምን ማለት ነው ብዬ አልጠይቅህም። የእርሱ ወደ ሆነው መጣ ብሎ የሚለው፣ የገዛ ወገኖቹ አልተቀበሉትም ብሎ የሚለው ጌታችን ኢየሱስ ክርስቶስ ከእስራኤላውያን ወገኖች እንደተወለደ ታውቃለህ አይደል?
አዎ፣ እስራኤል፣ አዎ።
አዎ፣ በስጋ እስራኤላዊ ነው አይደል?
አዎ።
ወደ ገዛ ወገኖቹ መጣ፣ የእርሱ ወደ ሆነው መጣ ብሎ ያለው እነሱ ናቸው። የገዛ ወገኖቹም አልተቀበሉትም ብሎ ያለው እስራኤላውያኑ ናቸው ያልተቀበሉት። ወገኖቹ ናቸው ግን አልተቀበሉትም። ያልተቀበሉበት ሌላ ትልቅ እነሱም ጋር እንደዚሁ ቃሉን ያለማወቅ ውድቀት ነው። ያንን እንዳይሆኑ ያደርጋቸው ማለት ነው። እሺ፣ ከዛስ ቁጥር 12።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ በእግዚአብሔር ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል አይደል? ለምን አይነት ሰዎች ነው እግዚአብሔር ልጆች የሆኑ ዘንድ እግዚአብሔር ስልጣንን የሰጣቸው? ቁጥር 12 ደግመህ ቃሏን።
በስሙ ለተቀበሉትና በስሙ ላመኑት።
Wow! ጌታን ተቀብለዋል አንተ ከዚህ በፊት?
ከዚህ በፊትም አልተቀበልኩም።
አዎ። ተቀበለውና በስሙ እመንና የእግዚአብሔር ልጅ ሁን። የእግዚአብሔር ልጆች የመሆናው መንገድ ጌታን መቀበል ነው። ዮሐንስ የሚናገር ይህን ነው። ክርስቶስን መቀበል ነው። በክርስቶስ ትምህርት ለመኖር መወሰን ነው። ክርስቶስን በሕይወት ላይ ማንገስ ነው። ከዛ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ልክ እሱን ስትቀበለው የልጅነትን ስልጣን ታገኛለህ ማለት ነው። የልጅነትን ስልጣን ካገኘህ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ስትሆን የእግዚአብሔር ልጆች ናቸው ይላል አይደል? የእግዚአብሔር ልጅ ስንሆን ምን እንሆናለን? ሮሜ 8:16 ወንድምነት። Okay፣ የእግዚአብሔር ልጆች ጌታን ስትቀበለው የእግዚአብሔር ልጅ ነው የምትሆነው። ኢየሱስን ስትቀበለው የመዳን ቀን አሁን ነው። አሁን ስንጸልይልህ ፈቃደኛ ከሆንክ ስንጸልይልህ ትቀበለዋለህ ጌታን። ስትቀበለው ከዛ ምን ትሆናለህ? እሺ፣ ቁጥር 14 ምን ይላል?
14። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና።
እሺ፣ ከዛስ?
አባ
አባ።
አባ አባ ብለን የምንጮህበትን የልጅነት መንፈስ በተቀበላችሁ ተቀብላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና።
ተቀበላችሁ እንጂ አሁን አንተ አባ አባት ብለህ እግዚአብሔርን ትጠራዋለህ?
እግዚአብሔርን አዎ።
በጸሎት ውስጥ እንደዚህ ብለህ ጸልየህ ታውቃለህ? አባ አባት ሆይ ብለህ እንደዚህ ጸልየህ ታውቃለህ?
አባታችን ሆይ ብዬ።
አባታችን ሆይ እንጂ አባ አባት ብለህ ትጠራዋለህ?
አባ አባት ብዬ ጠርቼ አላውቅም።
አልጠራሁም። አዎ አልጠራሁም። እሺ፣ ከዛስ ቁጥር 16 ከፍ አድርገው ወንድምነት፣ ቁጥር 16 ምን እንደሚል ያው።
የእግዚአብሔር ልጆች
መሆናችንን
መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል።
የእግዚአብሔር ልጅ ነኝ ብለህ ነበር አይደል ቅድም?
አዎ።
እንዴት አወቅህ ብዬ ስልህ
የውሃ ጥምቀት በሕፃንነቴ ስለተጠመቅክ አልከኝ። ምስክርነት አለ ወይ ብዬ ብጠይቅህ ምስክርነት አለ ወይ? የለህም። ግን የእግዚአብሔር ልጆች መሆናችንን ምን ይላል? ያ መንፈስ ራሱ ይላል። ያ መንፈስ የተባለው የሥላሴ ሶስተኛው አካል የሆነው መንፈስ ቅዱስ ማለት ነው። ራሱ ከመንፈሳችን ጋር ይመሰክራል ይላል። ቅድም አንድ ሰው ነፍስ፣ መንፈስ፣ ስጋ አለው፣ የሶስቱ ውህደት ነው ብዬ ነግሬህ ነበር መጽሐፍ ቅዱሳዊ ስለሆነ። ስለዚህ መንፈስ አንተ አሁን ሕያው ነው ወይ ብዬ ስልህ ቅድም ሕያው ነው አልከኝ። ሕያው አልሆነም፣ ገና ሕያው አልሆነም። ለምን? ጌታን ስትቀበል ነው ሕያው የምትሆነው። አሁን በስጋ አለህ፣ ልጆች ወልደሃል፣ እያሳደግክ ነው። በመንፈሳዊ ዓለም ላይ ግን ገና ሞት ላይ ነው ያለው። ክርስቶስን ስትቀበለው በልብህ ግን ሕይወትን ታገኛለህ፣ ሕያው ትሆናለህ ማለት ነው። ዳግም ትወለዳለህ ማለት ነው። ያ ነው ዳግም መወለድ። እዛ ከመንፈሳችን ጋር ይመሰክራል ካለ በኋላ ቁጥር 17ን ያንብበው ንብነት ከፍ አድርግለትና ቁጥር 17ን ወንድማችን ኤፊ አንብበው ቁጥር 17ን።
እሺ።
ልጆች ከሆንን ይላል አይደል?
ልጆች ከሆንን ወራሾች ደግሞ ነን። ማለት የእግዚአብሔር ወራሾች
ቀጥለው ማለት
ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ
ምን ማለት ነው? ልጆች ከሆንን ምንድን ነን ይላል?
የእግዚአብሔር ወራሾች ነን። የቅድሙ ማለት ነው።
አዎ፣ ቅድም ውርስ ያልኩ ማለት ነው። ስለዚህ ቅድም ስጠይቅህ እግዚአብሔር አባት ነው ብዬ ስልህ አዎ አልከኝ። ብትሞት ልጁ ስለሆንክ መንግስተ ሰማያት ትገባለህ ወይ መንግስቱን ያወርሳል ወይ ብዬ ስልህ በምን ነው ያልከው?
በስራ።
በስራ። አባትህ ግን ርስታቸውን ሲያወርሱ በምንድን ነው ያወረሱ? ያለ ስራ።
ያለ ስራ።
ምን ስለሆንክ?
ልጁ ስለሆንኩ ልጁ።
እግዚአብሔር ከባቢ ከአባትህ ያንሳል?
ይበልጣል እንጂ።
አባትህ ያለ ስራ ርስታቸው ቤታቸው ማነው ንብረታቸውን ካወረሱ እግዚአብሔር በስራ ነው የማወርሳችሁ ብሏል?
በስራቸው ግን እንዴ አሁን አንድ ትምህርት አለ ግራ የገባኝ አሁን።
እሱ ላይ እመጣለሁ። ግን እግዚአብሔር በስራ ነው ወይ ማወርሳችሁ ብለዋል ወይ? አባትህ ያለ ስራ ርስቱን መሬታቸውን ካወረሱህ እግዚአብሔር በስራ ነው መንግስቴን ማወርሳችሁ ብለዋል ወይ? አላለም አይደል? አላለም። ስለዚህ በስራዬ ነው ብሎ የሚለው የምን ትምህርት ነው ማለት ነው? የመጽሐፍ ቅዱስ ትምህርት ሳይሆን የሃይማኖተኞች የሰው ስርዓት የሆነ ትምህርት ነው ማለት ነው። የእግዚአብሔር ልጆች ከሆንን ምንድነን ይላል? ወራሾች ደግሞ ነን ይላል። ልጆች ከሆንን ምንድነን? ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን ይላል። ስለዚህ የእግዚአብሔርን መንግስት የምትወርሰው ልጅ ስለሆንክ ነው። ልጅ ስትሆን ደግሞ የምትኖርበትን የህይወት ስርዓት እግዚአብሔር ሰጥቷል። የምንኖርበት አሁን ወደ እግዚአብሔር ልጅነት ስትመጣ ልጅ ከሆንክ የእግዚአብሔር ልጅ ከሆንክ በኋላ ሌባ እንደሆንክ ቀጥል ብሎ የሚል መጽሐፍ ቅዱስ የለም። ከሌብነት እንድንርቅ ሐሰትን እያወራን እንድንኖር የሚፈቅድ የእግዚአብሔር መንግስት የለም። ከሐሰት እንድንርቅ ከየትኛውም ኃጢአታዊ ልምምድ እንድንርቅ የሚያደርግ ጸጋ የሚባል ጉልበት ይሰጥሃል፣ አቅም ይሰጠናል። ስለዚህ አሁን ወንድሜ ኤፍዬ ለአንተ የሚያስፈልግህ ጌታ ኢየሱስ ክርስቶስን በልብህ አምነህ ተቀበለው፣ በልብህ ፍቀድለትና
እንትን የሚለው ግን ይሄ መጽሐፍ ቅዱስ ላይ ነው። እንትን 77 ነፍስ በልቶ ከዛ የበላሂ ሰብ ታሪክ አለ መጽሐፍ ቅዱስ ላይ?
የለም። እንደሱ አይነት ትምህርት ነው አንዱ ወንድሜ ኤፍሬም፣ እንደሱ አይነት ትምህርት ነው አንዱ የኦርቶዶክሳውያን ወገኖቻችንን የገደለ ማለት ነው።
መጽሐፍ ቅዱስ ላይ የለም። እሱ ትምህርት መጽሐፍ ቅዱስ ላይ የሌለ ትምህርት ነው። እግዚአብሔር የማያውቀው ትምህርት ነው።
ብሉይ ኪዳን ላይ ነው።
የለም፣ የለም። አዎ የለም። ብሉይ ኪዳንም ላይ ምንም ነገር የለም። እሱ ዝም ብሎ እዚሁ ምስራቅ አፍሪካ ላይ በኦርቶዶክስ ቤተክርስቲያን አስተምሮት የተፈበረከ የሰው ስርዓት የሆነ ትምህርት ነው። የእግዚአብሔር ቃል ያልሆነ የሰው ስርዓት የሆነ ትምህርት ነው። ለአንተ አሁን የሚያስፈልግህ እንደሱ አይነቱ ትምህርት አይደለም። ለአንተ የሚያስፈልግህ አሁን የነገርኩህ የመጽሐፍ ቅዱስ እውነት በሚናገረው በጌታችን በኢየሱስ ክርስቶስ አምነህ እንድትድን የመዳን ቀን አሁን ነውና ጌታን ለመቀበል ከወሰንክ እንጸልይልሃለን። ጌታ ኃጢአትህን ይቅር ይልሃል፣ ልጁ ያደርግሃል። መንግስቱን ሊያወርስህ ብትሞት እንኳን ወደ እግዚአብሔር መንግስት ወደ መንግስተ ሰማያት የምትጨመርበትን እውነት በልብ ታረጋግጠዋለህ። ልክ ወንድሜ ትዝታው ሲነግርህ እንዴ እግዚአብሔር እንደዚህ ይናገራል እንዴ ብለህ እንደተገረምክ እዛ ዛሬ የሚሊኒየም አዳራሽ ውስጥ እንደተገረምከው እግዚአብሔር ይኸው አሁን በዚህ ሰዓት ለአንተ በቅዱስ ቃሉ እየነገረ ነው። ውሳኔው ያንተ እጅ ላይ ነው። የመጽሐፍ ቅዱስን እውነት ነው የነገርንህ። በመጽሐፍ ቅዱስ እውነት ጌታችን እንዳስተማረው ሐዋርያቱ እንዳስተማሩት ጌታን ተቀበለው ትድናለህ። እሱን በልብህ አልቀበልም እሱን አልከተለውም ብለህ ብትል ግን ኖረህ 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 እንደ ማንኛውም ሰው በስጋ ስትሞት ትሞታለህ። ነፍስህ ግን ለዘላለም በገሃነመ እሳት ነው የምትቃጠለው ማለት ነው። እና የህይወት ውሳኔው አንተ እጅ ላይ ነው ያለው። ውሳኔህን ካሳወቀን እንጸልይልሃለን። የምትለው ነገር ካለብህ።
እሺ። አይ መማር እፈልጋለሁኝ ግን እንደዚህ በእውነት በጣም ነው ደስ የሚለኝ። አሁን የሆነ ቀንም አንተ ቤት እንደዚህ እያወራችሁ እንትን አልገባሁኝም እንጂ እንደ እየሰማሁ ነበርና በዛ follow አድርጌህ ነበር። እና ትምህርታችሁን ስለመማር እዚሁ አንዳንድ ነገሮችን አስተምሩኝ እወስናለሁኝ።
መልሼ
እኔ ምንም ግዴታዬ ነው። በጣም ትልቅ በጣም ትልቅ እኔ እንጃ በእውነት ከሚባለው በላይ ነው የምወዳችሁ። በጣም ነው የማከብራችሁ።
እኛም እንወድሃለን ወንድሜ ኤፍዬ። ብሩኬ ያውራው አንድ እንትን urgent ነገር መጥቶብኝ ነው።
እሺ እንግዲህ ኤርሚ ቆንጆ ነገር ነግሮሃል። ምንም ልጨምር አልችልም። ግን ምንድን ነው ወደ ጌታ እንዳትመጣ እንዳትወስን ሊከለክልህ የሚችል ምክንያት ሊኖረው ይችላል። አንተ ግን ከዘላለም ሕይወት የሚበልጥ ግን አይደለም። የትኛውም ምክንያት ማለት ነው ከዘላለም ሕይወት ጉዳይ የሚበልጥ አይደለምና ጊዜ ባትሰጥ ብትወስን ወደ ክርስቶስ ብትመጣ ጥሪያችን ነው። ምክንያቱም ጌታ መቼ እንደሚመጣ አናውቅም አይደል? ኤፊ ልክ ነኝ?
ምን አልከኝ?
ጌታ መቼ እንደሚመጣ አናውቅም አይደል?
አዎ መቼም
እኛም ደግሞ ኑ መቼ እንደምንባል አናውቅም።
አናውቅም።
ሰው ምንም በቃ ለዘላለም ሕይወት ምንሰጠው የምናዘገየው እድሜ የለም ማለት ነው። በቃ ድንገት ነው መጠራታችን። የጌታ መምጣት ደግሞ ድንገት ስለሆነ ከዘላለም ሕይወት አንጻር ጊዜ የምንወስድበት ምናምን ጉዳይ አይደለም ማለት ነው። ቶሎ ወስነክ ወደ ኢየሱስ ልትመጣ ይገባል። እኔ አሁን ኤርሚ የነገረ ነገር ቅድም ከዳኒ ጋር ያወራው ነገር ምናምን በቃ በጣም በቂ ነው። ወስነ ኢየሱስን ብትቀበል ወደ እረፍት ብትመጣ እኔ ደስታዬ ነው ዛሬ ማለት ነው፣ ጊዜ ባትወስድ ማለት ነው። አይ ጊዜ ስጡኝ ካልክ ግን ያው ልናስጨንቅ አንችልም። ስለመጣ ስለተወያየ ግን በጣም ደስ ብሎኛል። ተባረክ።
እሺ እንትን ስልኬን ምናምን እልክልሃለሁ እና አንዳንድ ነገሮችን እንትን ታስተምረኛለህ።
ደስ ይለኛል። እሺ በቃ ቁጥርን ጻፍልኝ። እሺ።
እሺ እልክልሃለሁ። እዚህ ላክልህ ወይ?
Comment ላይ አይደለም፣
No, እዚህ አይደለም፣ እዚህ አይደለም። ስትወጣ እዚህ ላይ ካስቀመጥከው ብዙዎች አሉ። ስትወጣ በውስጥ ታደርገዋለህ። ኤፊ እኔም follow back መልሼልሃለሁ። በውስጥ ከብሩኬ ጋራ። የት ነው የምትኖረው? እዛው ወሎ ነው?
ኧረ አዲስ አበባ ነኝ።
አዲስ አበባ ነው። በቃ እንደውም አዲስ አበባ ያገኝሃል ወንድምነት ብሩኬ።
ነገ ለምን አንገናኝም? ኤፊ ከ7 ሰዓት በኋላ መገናኘት እንችላለን።
Please.
እሺ።
በውስጥ ነው አዎ፣ ስትቀጣጠሩ በውስጥ yeah።
ስልኬን እጽፍልሃለሁ።
እሺ፣ ተባረክ።
በቃ ደስ ይለናል። ወንድምነት ስታገኘው ደውልልኝ ለእኔ።
ደውላለሁ አብሬው።
ለእኔ ሰዓት ምቹ የሆነ ሰዓት ላይ ምረጥልኝ። እኔ እኩለ ሌሊት እንዳይሆን።
እሺ ኤርሜ፣ ከ church እንደወጣሁ በቃ አገኘዋለሁ እሱ።
በቃ ያ ሰዓት እኛ ጋር በእርግጥ ወደ ምሽት የምንተኛበት ሰዓት ነው፣ ግን እጠብቃችኋለሁ።
እሺ ኤርሜ፣ ደውላለሁ።
Yeah፣ ኤፍሬምዬ እንወድሃለን፣ ጌታ ይወድሃል።
አመሰግናለሁ በጣም በእውነት እግዚአብሔር
በዛ መድረክ ላይ ሚሊኒየም አዳራሽ ወደፊት ኑ ይጸለይላችሁ ተብሎ ሲባል ለመነሳት ፈልገህ ነበር አይደል?
አዎ፣ በቃ ፈራው፣ በጣም ፈራው።
አይዞህ አትፍራ። በቃ ወንድምነት ብርኬ ያገኝሃል። ልክ ሲያገኝህ ይደውልልሃል። እኔ የውጭ ሀገር ነው የምኖረው፣ እደውልልሃል ማለት አብሬ ሆኜ አገኛችኋለሁ።
እሺ፣ እግዚአብሔር ይስጥልኝ። በእውነት።
Thank you ወንድሜ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
Okay፣ እሺ። እሺ ዳንዬ መቀጠል ትችላለህ። Sorry ዘግይታችሁ የመጣችሁ ሁላችሁንም ሰላም ብያለሁ። እሺ ሳሚ ምን ነበረ? የሆነ comment ጽፈህ እኔ ነኝ ያስገባው።
አይ ያው ጥያቄው አርእስቱ አይቼ ነውና።
እሺ።
አይ ለዛ ነው አስገባኝ አልኩ።
Okay፣ ከብሩኬ ጋር አውራሽ ባረሱ።
ሳሚ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ርዕሳችን በሐዋርያት ቅብብሎሽ ስር ናችሁ ወይ የሚል ነው። በሐዋርያት ቅብብል ስር ናችሁ እናንተ?
አንብቤዋለሁ። አዎ ነን ብዬ ነው የማምነው።
ነን ስትል ምን እያልከኝ ነው? ሐዋርያዊ ቅብብሎሽ ስር ነን ስትል ምናችሁ ነው ስር የሆነው? በሐዋርያት ቅብብሎሽ ስር የሆነው ምናችሁ ነው?
በአሐቲ ቅድስት ቤተክርስቲያን መሰረት አድርገን በሐዋርያት ጉባኤ የተመሰረተች፣ በኢየሱስ ክርስቶስ መሰረት በሐዋርያት ጉባኤ ይዛ በዛ ክትትል በዛው ደረጃ የመጣችው ብዬ ነው ማምነው።
አልገባኝም መልስክ። በሐዋርያት ቅብብሎች ስር ነን፣ በሐዋርያት ቅብብሎች ስር ነን ስትለኝ ምናችሁ ነው በቅብብሎች ስር የሆነው ነው ጥያቄ።
ክርስቶስ ነው፣ የክርስቶስ ትምህርት።
ኦ፣ በትምህርት ነው ቅብብሎሹ ያለው ማለት ነው።
እኮ በዚች በአንዲቷ በአንድ ስልሽ በቃ አንድ ሃይማኖት፣ አንድ ጥምቀት፣ አንድ ክርስትና የሆነችው በዚች ማለት ነው። ቅብብሎሽ ማለት ሐዋርያት ያስተማሩት አንዲት ሃይማኖት፣ አንዲት ቤተክርስቲያን፣ አንዲት ጥምቀት ብሎ ነው ያስተማሩት።
እኮ ስለ ትምህርት ነው እያወራን ያለ ነው ማለት ነው አይደል? ቅብብሎሹ ትምህርታችሁ ነው ማለት ነው።
እንዴ ትምህርታችሁ ነው ማለት? አዎ፣ እነሱ ትምህርት ወንጌል ነው የሰበኩ። ታዲያ ሌላ ምን አለ እንዴ?
እሺ መልካም። ያ ማለት አሁን በኢትዮጵያ ኦርቶዶክስ ሐዋርያቶች ያላስተማሩት ትምህርት የለም ማለት ነው። ሁሉም ትምህርት ብጠይቅህ ከሐዋርያቱ ትምህርት ታሳየኛለህ ማለት ነው።
እሺ።
ልክ ነው? ተስማማን?
አዎ።
እሺ፣ በኢትዮጵያ ኦርቶዶክስ የአንተን እምነት ልጠይቅ መጀመሪያ።
እሺ።
ሰው አንድ ኦርቶዶክስ ሆኖ ሲኦል ቢገባ ማርያም ከሲኦል ታወጣዋለች?
አታወጣውም።
በጸሎትም በልመናም ማርያም ከሲኦል ማውጣት አትችልም።
አትችልም።
አትችልም። Okay። እንደዚህ አይነት ትምህርቶች ግን በኢትዮጵያ ኦርቶዶክስ መጽሐፍቶች ላይ ይገኛሉ። ስህተት ነው ማለት ነው?
አይ መጽሐፍ ቅዱስ ነው። እኔ ስለ መጽሐፍ ቅዱስ ነው እንጂ ስለሌላ እኔ ስለሌላው ሳይሆን ስለ መጽሐፍ ቅዱስ ነው። ርዕሳችን መጽሐፍ ቅዱስ ነው የምናወራው ማውራት ያለብን እንጂ ከመጽሐፍ ቅዱስ ከወጣን በየአድባራቱ የሚጻፉም አይጻፉም ይኖራሉ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ብቻ ነው መጽሐፌ ብላ ታምናለች?
በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን እናንተ መጽሐፍ ቅዱስ ናት ብቻ ብላችሁ አታምኑም።
አይ ስለ አንተ ነው እኮ፣ አሁን ስለ አንተ ነው የጠየቅኩህ። ከዛ ጥያቄ ካለ እኔን ጠይቀኛለህ።
አዎ።
የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ብቻ ነው ብላ ታምናለች ወይ? የምትቀበለው
አይደለም።
መጽሐፍ ቅዱስ ብቻ ነው ወይ ለትምህርቷ?
አይ አይደለም።
ሰው ከመጽሐፍ ቅዱስ ውጭ ያሉ መጽሐፍቶችንም ትጠቀማለች ማለት ነው አይደል? ገድላት፣ ታምራት ምናምን የመሳሰሉትን።
አዎ ገድላት እኮ ከመጽሐፍ ቅዱስም ስላለ መጽሐፍ ቅዱስ ስለ ሃይማኖት ተጋደሉ ስለሚል ያው ገድላት አዎ።
መልካም። አሁን በኢትዮጵያ ኦርቶዶክስ መጽሐፍቶች ሰው ከሞተ በኋላ ከሲኦል በጻድቃን በሚባሉ ሰዎች ልመና ይወጣሉ የሚል ትምህርት አለ። ይህን ትምህርት ትቀበላለህ አንተ?
አይ ከሞተ በኋላ የሚል እኔ አልቀበለውም። ግን ጻድቃን ነብይን የሚቀበል፣ በነብይ ስም የሚቀበል፣ በጻድቅ ስም የሚቀበል የሚል አለ። ግን የጻድቅ ሰው ከዲያብሎስን ያስለቅቃል፣ ከዲያብሎስን ያስመልጣል የሚል አለ። እሱ ማለት ደግሞ በጸሎቱ በልመና በፈጣሪ ተንበርክኮ በለመነው በጸሎቱ አድርጎ ከዲያብሎስ ሊያስመልጥ ይችላል አንድ ጻድቅ ሰው። በዚያ አምናለሁ።
አልጠየቅኩም እኮ ሳሚ፣ እኔ አሁን እሱን አልጠየቅኩም። ያልጠየቅኩህን ነው እየመለስክ ያለው። እንድሰማሽም ያልጠየቅኩህን እየተናገርክ እንድሰማክ መጠበቅ የለብህም። ለጠየቅኩ ጥያቄ ብቻ ፊት ለፊት መልስልኝ።
ከሲኦል
ማታምን ከሆነ ወደ ሌላ ሀሳብ እንድንሄድ ማለት ነው። አንተ ማታምን ከሆነ
ወደ መጽሐፍ ቅዱስ እንሂድ፣ ወደ መጽሐፍ ቅዱስ እንሂድ። በቃ መጽሐፍ ቅዱስ።
እኮ እሱ መጽሐፍ ቅዱስ እኮ ነው። አሁን እኮ ትምህርታችሁን እንደ መጽሐፍ ቅዱስ ወይ ደግሞ እንደ ሐዋርያቱ ትምህርት እየመዘንን ያለ ነው። ይሄ ትምህርት ትክክል አይደለም ብለህ ነው የምታምነው አንተ?
የትኛውን አይነት ይሄ?
ይኸው ሰው ከሞተ በኋላ ከሲኦል በጻድቃን ልመና ወጥቶ ወደ ገነት ይገባል የሚለው ትምህርት ትክክል አይደለም ብለህ ነው የምታምነው?
ከሲኦል እንደዛ የሚል አለ?
በኢትዮጵያ ኦርቶዶክስ አዎ።
እኔ ብቻ በግሌም በማምነው እኔ ባለሁበት አካባቢ ማህበረሰብ ግን የጻድቃናት አሉ። የአቡነ ተክለ ሃይማኖት አባት አምላክ እባክህን
ለምሳሌ ቆይ፣ ለምሳሌ ታምረ ማርያም አለ እናንተ አካባቢ?
የትም አለ፣ ታምረ ማርያም በየአድባራቱ አለ።
አሁን ታምረ ማርያም ለምሳሌ 110 ላይ እግዚአብሔር ተክዶ ኢየሱስ ተክዶ ጥምቀት መላእክት ተክደው በማርያም ልመና ሰውየው ሲድን እንመለከታለን። ይህን ትምህርት ነው እየጠየኩ ያለሁት።
ከምንድን ነው የዳነው? ከህመም ነው ወይስ?
ከሲኦል ነው እንጂ ከህመም ክዶ እያልኩ ከሲኦል ኔዳ ነው በማርያም ልመና።
እሱ መጽሐፍ ቅዱስ ውስጥ የለም። በውጭ እኔ እሱን አላቅም። ከሲኦል ይውጣ ይውጣ እኔ አላቅም እንደዛ አይነት ነገር።
እኮ ትክክል አይደለም ነው። አንተ የአንተ መልስ ከሰማሁኝ በቃ ካልተቀበልከው ትምህርቱን ወደ ሌላ ሀሳብ እንሂድ። አንተ ይሄን ትምህርት አትቀበለውም።
ወይኔ መጽሐፍ ቅዱስ ነው የማነበው እንጂ እኔ ገድላት ምናምን ብቻ ገድላት የምደግፋቸው ገድላቶች አሉ። የምደግፋቸው ምን አይነት እንደሆነ ታውቃለህ? እኔ አሁን ለምሳሌ አቡነ ተክለ ሃይማኖት የሚባል አቡነ ገብረ መንፈስ ቅዱስ የሚባል አሉና አሁን
በቃ የምትደግፋቸውን እንድትነግረኝ አይደለም። አልመለስክም ማለት አትቀበለውም ማለት ነው። ይህን ትምህርት ወደ ቀጣይ
እኔ ገድላት አላውቅም
ወደ ቀጣይ ሀሳብ እንሂድ። ሳሚሻ
እኮ ገድላት አላውቅም።
የትኛውን ገድላት ትቀበላለህ የሚል ጥያቄ ስላልጠየቅኩህ ማለት ነው። በቃ እሱ ጥያቄ አይደለም የኔ። በስዕላት ፊት ትሰግዳለህ?
በስዕላት ፊት
እ
ማለት አምልኮ ነው ወይስ ምንድን ነው?
ምንም ይሁን በቃ ስዕል አቁመ በስዕሉ ፊት ዕጣን እያጠንክ ሻማ እያበራ ትሰግዳለህ፣ ትጸልያለህ።
እኔ ለስዕሉ አልሰግድም። ብቻ በአምሳል ወደ እግዚአብሔር እንሰግዳለን። ስግደት ለእግዚአብሔር፣ ስግደት ለአብ ወወልድ ወመንፈስ ቅዱስ እያልን እንሰግዳለን።
እኮ በስዕል ፊት ነው አይደል ያን የምታደርገው? ለምሳሌ በኢየሱስ ስዕል፣ በስላሴ ስዕል፣ በማርያም ስዕል ፊት አይደል?
በማርያም ስዕል ለአምልኮት አልሰግድም። ለክብር ለጸጋ።
ለምንም ይሁን እኔ ለምንም ይሁን እኮ የምን አይነት አላልኩም። ትሰግዳለህ ብቻ ግን አንተ።
በማን፣ በማርያም ወይስ በኢየሱስ ክርስቶስ?
በማን በየትኛውም ስዕል ፊት ሳሚ።
እኔ በእግዚአብሔር ፊት እሰግድ ለአብ ወወልድ ወመንፈስ ቅዱስ እያልኩ እሰግዳለሁ።
እሺ በስላሴ ስዕል ፊት ማለት ነው አይደል?
ስላሴ እግዚአብሔር ማለት ይለያሉ እንዲ አብ ወልድ መንፈስ ቅዱስ አይደሉም?
መልካም፣ እንደዛ ያደረገ ሐዋርያ አሳየኝ። እሺ ይሄን ትምህርት ከማን ተቀበላችሁት?
ምን ያደረገ? ምን የሚል?
ልክ እናንተ እንደምታደርጉት ስዕል ስሎ ለእግዚአብሔር በዛ በስዕሉ አማካኝነት ስግደትን ሲያቀርብ ያያችሁት ወይ ደግሞ ያደረገ ያስተማረ ማለት ነው።
አይ እኔ እንደዚህ አይነት ነገር ለስዕል ስግደት የሚል መጽሐፍ ቅዱስ ውስጥ የለም አውቃለሁ።
እኮ ከየት አመጣው አንተ ታዲያ?
እኔ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልኩ ነው የምሰግደው።
እኮ በስዕሉ ፊት ማለት ነው አይደል?
አዎ በስዕሉ ፊትም ሰግዳለሁ። ስዕሉ እኮ አንድ የሆነ ቦታ ወይም ቤተክርስቲያን ምናምን እንጂ ቤት ሆነህ እኮ ስዕል አዘጋጅተህ አይደለም የምትሰግደው። ወደ ምስራቅ ፊት ሆነ
የትም ይሁን ቤተክርስቲያንም ሂደ ቤትህም ውስጥ ይሁን የትም ይሁን ይሄን ያደረገ ሐዋርያ ከየት አሳየኝ። ከመጽሐፍ ቅዱስ ከየት አመጣችሁት ይሄን ትምህርት?
ለስዕል የሰገደ ሐዋርያ የለም።
የለም። So ይሄ ትምህርት ሐዋርያዊ ትምህርት አይደለም ማለት ነው። የቅብብሎሹ አካል አይደለም ማለት ነው።
ለአብ ወወልድ ወመንፈስ ቅዱስ እያልን ግና እንሰግዳለን።
አልጠየቅኩም እኮ ሳሚ፣ አሁን ደግመህ ደግመህ ያልጠየቅኩህን አትመልስልኝ። ስለ ስዕል ነው እያወራ ያለሁት። ይሄ ትምህርት የሐዋርያት ትምህርት አይደለም ማለት ነው።
እኔ ለስዕል የማን ስዕል ለምሳሌ እኔ እኮ ያልገባኝ ነገር እኛ የምንሰግደው ስዕል ሲባል በቀራንዮ ላይ የተሰቀለው ኢየሱስ ክርስቶስ በቀራንዮ ላይ በመስቀሉ ተሰቅሎ ያየነው እዛው ላይ ያየነው ስዕሉ ምስሉ ስዕለ እንስለዋለን። አዎ በዛው ስዕሉ ደግሞ ኢየሱስ ክርስቶስ በመስቀል የተሰቀለውን ፊት እንሰግዳለን። አዎ።
ማን ነው እሱን አድርጎ ያላችሁ? ማን ሲያደርግ አይታችሁ ነው ነው ጥያቄ። እኔ ደግሞ ቀጥሎ ያለው ጥያቄ
ኢየሱስ ራሱ በመስቀል ተሰቅሎ ስላየነው እሱም ምስሉ እንስለዋለን። ከዛ ሰግድ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልን ኢየሱስ ክርስቶስ እንሰግዳለን።
ድጋሜ ድጋሜ ትነግረኛለህ። የኔን ጥያቄ ግን መመለስ አትችልም። ትሰግዳላችሁ ትሰግዳላችሁ፣ አዎ ታፈነድዳላችሁ። አሁን እንደዚህ ልናገር ነው ከዚህ በኋላ። የእኔ ጥያቄ እሱ ሳይሆን ማን እንድታደርጉ እንድትሰግዱ አዘዛችሁ? የትኛው ሐዋርያ አደረገ? ጥያቄ ይሄ ነው ወንድም አለ።
ስግደት
እናንተማ እንደምታደርጉ እናውቃለን። ስለምናውቅ ነው የምንጠይቃችሁ። ማን አዘዘህ ነው ጥያቄ። የትኛው ሐዋርያ አደረገ ነው ጥያቄ።
ለእግዚአብሔር ለኢየሱስ ክርስቶስ ስገዱ የሚል ይላል መጽሐፍ ቅዱስ።
አሳየኝ። በስዕል ፊት ልክ እናንተ እንደምታደርጉት የሚል አሳየኝ ጥቅስ።
በስዕል ፊት አይልም። ስግደት ለአብ ይገባል፣ ስግደት ለወልድ ይገባል።
አልጠየቅኩም። እኔ እሱን እኔ ስግደት ለአብ ለወልድ ለመንፈስ ቅዱስ እንደሚገባ አምናለሁ። በስዕል ፊት የምታደርጉትን ነው ሳሚ እየጠየቅኩ ያለው።
የለም፣ ስዕል ፊት ስገድ የሚል የለም።
በቃ የለም የለም።
አዎ።
ያ ማለት ሐዋርያዊ ትምህርት አይደለም ይሄ ትምህርት። እሺ ሌላ ሐዋርያዊ ያልሆነ ትምህርት ደግሞ እንጠይቅ። ኢየሱስ ክርስቶስ ለምን የአንተ
ስራውም አደረገ ሰራ፣ በስራ አልጸደቅን አልጸደቀም ነው ምናምን ይላል እዛው ላይ።
እሺ
እኔ መጽሐፍ ቅዱስ አልያዝኩም። አሁን መጨረሻ ላይ ደግሞ በእምነቱም ጸደቀ ነው ምናምን የሚል አለ።
አዎ፣ እሺ እንደዚህ ላድርግና ላሳይክ። አብርሃም በስራማ ጸድቆ ቢሆን ኑሮ ትምክት ነው ብሎ መጽሐፍ ይናገራል። ዘፍጥረት መጽሐፍ ምዕራፍ 15 ላይ ቁጥር 6 አብርሃም እምነቱ ጽድቅ ሆኖ እንደተቆጠረለት ይናገራል አይደል? ዘፍጥረት 15:6 ላይ ልክ ነኝ ሳሚ?
አዎ ትክክል ነው።
እምነቱ ጽድቅ ሆኖ ተቆጠረለት። አብርሃም እምነቱ ጽድቅ ሆኖ ሲቆጠርለት ማለት ነው የ75 ዓመት ሰው ነበረ። ዘፍጥረት መጽሐፍ ምዕራፍ 12 ላይ የስንት ዓመት ሰው ነበር አልኩክ? የ75 ዓመት ታዞ ሲወጣ። ይስሐቅ ሲወለድ የስንት ዓመት ሰው ነበር አብርሃም?
እሷ ናት 95 የነበረችው እሱ
የ100 ዓመት ሰው ነበር አይደል? ሲወለድ ገና ልጁ ሲወለድ
በቃ
አይደል? ዘፍጥረት መጽሐፍ ምዕራፍ 21።
አዎ።
መልካም። አሁን አብርሃም በጸደቀበትና ልጁ በተወለደበት መካከል የምን ያህል እድሜ አለ?
አዎ ይሰማኛል።
እሺ አብርሃም በጸደቀበትና ልጁ በተወለደበት መካከል ምን ያህል እድሜ አለ?
25 አለ ማለት ነው።
መልካም። አሁን ገና ልጁ ተወለደ፣ መስዋዕት አድርጎ አላቀረበም ገና። በዚህ መካከል አብርሃም ጻድቅ ነበር አልነበረም?
ነበረ።
አዎ። የአብርሃም ግን ጽድቁ ይኸውልህ እምነቱ ጽድቅ ሆኖ መቆጠሩን በምን አሳየ? ልጅህን መስዋዕት አድርገህ አቅርብ ሲባል በእምነት ይዞ ወጣ። ልጁን መስዋዕት ለማድረግ ማለት ነው። ለምን? እምነቱ ጤነኛ ነው። በስራ እምነቱን ገለጠው። እምነቱ ጤነኛ ባይሆንስ መስዋዕት ሲባል no ይላል። እውነተኛ እምነት ያለው ሰው
አያምነውም። አላመነውም።
እውነተኛ እምነት ስላለው ነው።
ያለውን ባያደርግ አላመነውም ማለት ነው።
አዎ
በልቡ በአፉ ነው እንጂ በልቡ
አዎ፣ እውነተኛ እምነት ስላለው ግን ምን አደረገ? መስዋዕት ይዞ ልጁን ወጣ። በቃ ምን አደረገ? እምነቱን በስራ አሳየ፣ ገለጠ ማለት ነው። እውነተኛ እምነት እንዳለው አብርሃም በስራ በሰው ፊት ሁላ ታየ ማለት ነው። አሁን እኮ ይኸው አብርሃም መስዋዕት አድርጎ ልጁን አቀረበ ብለን እኛም እንናገራለን። ለምን? እውነተኛ እምነት ያለው ሰው የእምነት ምሳሌም ስለሆነ ማለት ነው አብርሃም። እና ያዕቆብ እየነገረን ያለው እውነተኛ በግንዱ ላይ የተገጠመ ሰው ህይወቱም ምንድነው? የክርስቲያን ህይወት ነው። የሚታይ ህይወት አለ፣ በሰው ፊት የሚታይ ህይወት አለው ነው። ሰው ጥያቄ የሚያነሳው የመጽሐፉ ዋናው ሀሳብ እምነትህ ላይ ነው። ጤነኛ እምነት አለ ወይ? የአጋንንት እምነት ነው ወይ ያለህ አንተ? ስራ ከሌለክ፣ ክፋት ከሆነ ህይወት፣ ጨለማ ከሆነ ምልልስ፣ አጋንንት እግዚአብሔርን እንደሚያውቀው ነው የአንተም እውቀት ነው። እውነተኛ እምነት የለም፣ ወንጌል ያስፈልግሃል ነው። እና ያዕቆብ እንደዛ ነው እያለ ያለው። ተባረክ ሳሚ።
አመሰግናለሁ። በጣም ደስ የሚል ትምህርት ነው። ያው እኔም ሰዓቱ ረዥም እያለ አጭር ጊዜ መስሎን የተሰማኝ ሰዓቱ ሳይ ደግሞ በጣም ሄዶ አለቀ እና የእግዚአብሔር ቃል ይጣፍጣል፣ ይጥማል። ዝሮ ዝሮ በጣም ደስ ብሎኛል። አመሰግናለሁ ጊዜ ሰጥተህ እንደዚህ ስላስረዳኸኝ።
ተባረክ። መተህ ስለተወያየክ ምናምን እኔም ደስ ብሎኛል። እናንተ አካባቢ ደግሞ ደስ የሚል የወንጌል እንቅስቃሴ አለ።
እኔ እኮ የውይይት ልምድ ኑረኝ አይደለም። እኔ እንደዚሁ ግን ገብቼ እንደዚህ አወራለሁ ዝም ብዬ በቃ ማለት መጽሐፍ ቅዱስ ደግሞ እኔ ብዙም አልይዝም፣ እኔ አጠገቤ አይኖርም። በጥቅሶቹ አሁን በእንትኖቹ አውቃቸዋለሁ፣ ምዕራፎቹም እንትን እላለሁ፣ ግን ብዙም ይዤ እንደዚህ ብዬ መከራከር ምናምን አልችልም። ግን አሁን ያስረዳኝ በጣም የተረዳኝ ምንድን ነው፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 15 ያለውን ያነበብክልኝ ነው። እሱ በጣም እንደ ለእኔ ግልጽ እንዲሆንልኝ ያደረገኝ ስራው ስለምን እንደሚጠቅም ያስረዳኝ እዛው ጋር ነው። በጣም እኔ ትልቅ አድርጌ የቆጠርኩት።
እሺ ተባረክ ሳሚዬ፣ በቃ አትጥፋ። ጥያቄ ደግሞ ካለብህ የትኛውንም ጥያቄ ማውራት እንችላለን። እሺ በቃ መወያየት እንችላለን።
ነገ እመጣለሁ።
ስልክህን ብጽፍልኝ። እሺ ተባረክ።
አመሰግናለሁ። እሺ፣ ደህና እደርሽ።
እሺ መልካም bye። አላችሁ ወንድሞች ዳኔ፣ ቢና፣ እብሩ፣ ዳጊ፣ ኤርሚሻ አላችሁ? የሉም። እሺ ብሩኬ ከታች ያለ ወንድም ብሩክ አለክ? ብሩክ ወጥቷል። እሺ አዎ በቃ ተኙ ሁሉም። ኤርሚ እንኳን ውጭ ሆኖ ነው የሚሆነው። ኤርሚሻ ውጭ ሆኖ ነው። ዳጊም ስራ ላይ ሆኖ ነው የሚሆነው። እብሩ አለሽ? ቶሚ ያው ኢየሱስ ክርስቶስ አዎ ፈጣሪ ነው፣ ትክክል ነህ። አዳኝ ነው፣ ትክክል ነህ። ጌታ ነው፣ ትክክል ነህ። ግን ደግሞ አማላጅም ነው፣ እሱም ትክክል ነው። ተባረክሽ። ትክክል ነው፣ የጻፍከው ትክክል ነው። ግን ደግሞ አማላጅም ነው፣ አማላጅም ጭምር ነው ኢየሱስ። ኢየሱስ አማላጅም ጭምር ነው። ለክርስቶስ ኢየሱስ ስለምንቀና እንደዛ አይነት ስሜት ነው የሚመስለኝ። እኔ አሁን ስለ ክርስቶስ ምልጃ ሲወራ ቶሎ ብሎ አይምሯቸው ላይ ከማን ጋር እና አሳነሳችሁት የሚል ጭንቅላታቸው ላይ ይመጣል ቶሎ ብሎ ማለት ነው። ግን ምልጃ እኮ የማሳነስ ጉዳይ አይደለም። ሲጀምር አሁን ለምሳሌ በእኛ ሀገር ምልጃን የሚሰሩት ትልልቅ ሰዎች ናቸው እኮ። አንድ ሰው አማልደኝ ብለህ የምትልከው ወይ ደግሞ ሽምግልና የምትልከው በእድሜ የተከበረ ትልቅ ሰው ነው እኮ እንጂ ትንሽ ሰው አይደለም የምትልከው። ሲጀምር የትንሽም ሰው ስራ ደግሞ አይደለም፣ የሚያንስም ሰው የሚሰራው አይደለም፣ በጭራሽ አይደለም። ደግሞ ከእግዚአብሔር ደግሞ የማዳን እቅድ አንጻር ስንመለከተው ደግሞ እግዚአብሔር በዚህ መንገድ ነው በቃ ሰዎችን ማድነው። ሲጀምር ቀድሞ የተዘጋጀ የእግዚአብሔር የማዳን መንገድ ነው ኢየሱስ ክርስቶስ። በቃ ሰዎች ሲወድቁ ወይ ደግሞ አዳም ሲወድቅ አይደለም እግዚአብሔር በልጁ በኩል ለማዳን ያቀደው አይደለም፣ ሲገለጥ ነው የምንመለከተው፣ ሲገለጥ ነው። እና ይሄ ከማሳነስ ጋር የሚያያዝ አይደለም። በቃ መካከለኛው ኢየሱስ ክርስቶስ ብቻ ነው። መካከለኛ ነው ስንል ምን እያልን ነው? በሰማይ ዘመድ አለን እያልን እኮ ነው። እኔ እኮ ይሄ ነገር ትምክት ሊሆንላችሁ ይገባል። እንደውም ትምክት ሊሆንላችሁ ለምሳሌ በምድር ላይ በነበረበት ሰዓት ማልዷል። ለምን? ሰው ስለነበር አይደል? ፍጹም ሰው ፍጹም አምላክ ስለነበር አይደል? ቶማስ። እሺ አሁንስ አይደለም? ኢየሱስ እኮ አሁንም እኮ ፍጹም ሰው ፍጹም አምላክ እኮ ነው። እኛን ወክሎ ገብቷል እኮ። ለምሳሌ በሰማይ እኛ ክርስቲያኖች ታላቅ ወንድም አለን። ደስ አይልም? በቃ በጣም እኮ ነው ደስ የሚለው። እልል እኮ ነው ማለት ያለባችሁ። በዚህ ክብር ለኢየሱስ ይሁን እኮ ነው ማለት ያለባችሁ። በሰማይ እኔ ዘመድ አለኝ እያልኩ ነው ያለሁት። በአብ ቀኝ ያለ ዘመድ አለኝ፣ ስለ እኔ የሚታይልኝ ማለት እኮ ነው። እኛን ወክሎ የገባ ቤተሰብ አለን። እኛን ወክሎ የገባ ቤተሰብ አለን። ቤተሰብ አለን። እሱን ነው እያልኩ ያለሁት። ኢየሱስ ሰው ሆነ። አየህ፣ የባሪያ መልክ ያዘ። በዚህ ልክ ተወደናል።
አሁን በሰማይ በዚህ ሰዓት የኛ ዘመድ አለን። በሰማይ ታላቅ ወንድም አለን። ታላቅ ወንድም አለን። ትምክታችን ነው። አስበዋል። ሰማይ ቤት የኛ ዘመድ አለ እያልኩ ነው ያለሁት። የዘላለም ሕይወት ዋስትናችን በሰማይ ነው ያለው። እኛ በእኛ እጅ አይደለም፣ በሰማይ ነው። የዘላለም ሕይወት ዋስትናችን በሰማይ ነው። በኢየሱስ ክርስቶስ እጅ ነው ያለው። በአብ እጅ ነው ያለው። ለዛ ነው ምንድን ነው ያለው በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ይከተሉኝማል፣ ይከተሉኝማል። ቀጥሎ ምንድን ነው የሚለው? ቀጥሎ ምንድን ነው የሚለው? የዘላለምን ሕይወት እሰጣችኋለሁ፣ ለዘላለም አትጠፉም፣ ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል። ክብር ለኢየሱስ ይሁን። ይሄ እኮ ነው ዋስትና ማለት ይሄ እኮ ነው። ስለ ክርስቶስ ኢየሱስ ምልጃ፣ መካከለኝነት፣ ሊቀ ክህነት ስናወራ ይሄን ነው እየተናገርን ያለ ነው። ይሄን ነው እየተናገርን ያለ ነው። ይሄ ነው በቃ። ይሄ የመጽሐፍ ቅዱስ ትምህርት ነው። የመጽሐፍ ቅዱስ እውነተኛ ትምህርት ነው። So ቶሚዬ እልህኝነቱን ተወውና በቃ የእግዚአብሔርን ቃል ማንበብ ጀምር። እውነት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ። ትክክል ነህ እኮ፣ ትክክል ነህ፣ ትክክል ነህ። ግን ደግሞ ኢየሱስ አብ አይደለም አይደል? ኢየሱስ መንፈስ ቅዱስ አይደለም። ኢየሱስ ወልድ ነው፣ የእግዚአብሔር ልጅ ነው አይደል? በክርስቶስ ሞት ደግሞ ከእግዚአብሔር ጋር ታረቀ። የክርስቶስ ሞት የእግዚአብሔር ልጅ አደረገን። ይሄ ደግሞ መስቀል ላይ ተሰርቶ ብቻ የበቃ አይደለም። መስቀል ላይ የተሰራው እስከ መጨረሻው የሚጠብቀን ነው ነው እያልን ያለ ነው። የመስቀል ላይ የተደረገው ስራ እስከ መጨረሻው መስቀል ላይ የፈሰሰው ደም ዓለም በክርስቶስ ኢየሱስ እስኪጠቀለል ድረስ የሚሰራ ነው ማለት ነው። መጽሐፍ ቅዱሳችን ይሄን ነው በደንብ የሚያስተምረው፣ በደንብ የሚያስተምረው ይሄን ነው። ኢየሱስ ሊፈርድባቸው ይመጣል በዓለም ባሉት ላይ፣ በዓለም ባሉት ላይ ኢየሱስ ሊፈርድባቸው ይመጣል። በእኔ ላይ ሊፈርድ ግን አይመጣም። ላይ ሊፈርድ አይመጣም። ኢየሱስ ሊወስደን ይመጣል። እኛን ደግሞ ክርስቲያኖች። ይሄ ክርስትና ማለት ይሄ ነው። በቃ በክርስቶስ ላይ ያለ እርግጠኝነት። ቤተ ክርስቲያንን ሙሽሪትን ሊወስድ ይመጣል። ፈራጅ ነው ስትል ማን ላይ ነው የሚፈርደው? አዎ በፍርድ ይገለጣል ኢየሱስ። በፍርዱ ዙፋን ፊት እንገለጣለን እኛም ስለ አክሊል ማለት ነው፣ ጳውሎስ እንዳለው ማለት ነው። ጳውሎስ እንዳለው። ከዛ ውጪ ግን በዓለም ባሉት ላይ ሞት የሙታን ትንሣኤ አለ። አሁን እኛ የሙታን ትንሣኤ አይደለም፣ የክብር ትንሣኤ ነው የምንነሳው። የጻድቃን ትንሣኤ አለ፣ የህይወት ትንሣኤ አለ። እሱ የኛ ትንሣኤ ነው። እሱ የኛ ትንሣኤ ነው። የክርስቲያኖች ትንሣኤ ነው። ሁለት አይነት ትንሣኤ ነው ያለው። የሙታን ትንሣኤ አለ። እሱ የነጩ ዙፋን ፍርድ ማለት ነው። ያኔ ኢየሱስ እነዛ በክርስቶስ ኢየሱስ ያላመኑትን ወደ ሲኦል ይልካቸዋል። ያኔ ይልካቸዋል። እኛ ግን በህይወት ያለነው ጌታ ሲመጣ በቅጽበት ዓይን እንለወጣለን።